ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ እጅግ በጣም ብዙ የምትማሩበት 226ኛ፣ እንዲሁም ደግሞ ወንድማችን መንፈሳዊ እንግዳ ሆኖ ስለመጣ ደግሞ መንፈሳዊ እንግዶች በሚለው ውስጥ ስለቀረበ ነው። እንደ ገጠመኝም እንደ መንፈሳዊ እንግዳ ነው ሁለቱም እንድናየው የምፈልገው። በረከት ይዞልን መጥቷል። ወንድማችን በጣም ጥሩ የሆነ አቋም ላይ ያለ ወጣት ነው። የአርሲ ዩኒቨርሲቲ የ IT መምህር ነው። በመምህራንና በዩኒቨርሲቲ ተማሪዎች ደረጃ ደግሞ ይህንን የእኛን መርሃ ግብር ተከታትለው መንፈሳዊ ሕይወታቸውን አጠንክረው ጠላታቸውና ወዳጃቸውን በጾም ጸሎት አውቀው እንዲሁም ዘመኑን ዋጅተው ደግሞ የተጠና ነገር ሲያቀርቡልን በጣም ደስ ብሎን እነሆ እንታዘዛለን። ስለዚህ ወንድማችን ከኛ መካከል ይገኛል። መልካም ቆይታ እንደሚሆን ተስፋ አደርጋለሁ። መልካም ቆይታ። እንዴት ነው ወንድሜ? ሰላም ነው?
እግዚአብሔር ይመስገን።
ማን ልበል?
ረጋሳ እባላለሁ።
መምህር ረጋሳ።
ረጋሳ።
አዎ፣ እንኳንም ወደ ማህበራዊ ሚዲያችን መጣ።
እንኳን ደህና ቆያችሁ። አመሰግናለሁ። እግዚአብሔር ይስጥልን።
አሜን። በዩኒቨርሲቲ መምህራን ደረጃ አይደለም በተማሪዎች ደረጃ እንኳን ይህንን ትምህርት እንዲከታተሉት በጣም እንፈልጋለሁ፣ እመኛለሁ። ምን አይነት ትምህርት እንዳስተማርኩኝና በእነሱ ጭንቅላት በእነሱ አስተሳሰብ ይሄ ትምህርት በምን ይመዘናል፣ ጠላትን ማወቅ ወይም ዘመኑን መዋጀት እንዴት ያዩታል ብዬ በጣም interview ማድረግ እፈልጋለሁ፣ ከእነሱ ጋር መወያየት እፈልጋለሁ ብዬ ብዙ ጊዜ አስባለሁ፣ እጨነቃለሁ። እና በተደጋጋሚ በአዲስ አበባ ዩኒቨርሲቲ ተማሪዎች ጋር ተገናኝቼ ስለ pagan ነት፣ ስለ atheist ነት፣ ስለ ሃይማኖት፣ ስለ ፈጣሪ መኖር አለመኖር፣ ስለ ፈላስፎች ምናምን ብዙ ጊዜ እንከራከራለን፣ እናወራለን። እና እግዚአብሔር መኖር አለመኖሩን ለማሳየት የማደርገው ጥረት፣ የሚሄድበት አካሄድ እና ጠላታችን ዲያብሎስን ለማጋለጥ የማደርገውን ጥረት ያው ይወዱልኛል። ግን ዞሮ ዞሮ ደግሞ በአካል ደግሞ ወንድሜ አንተን እዚህ ቦታ ላይ መጥተህ ደግሞ ዓለምን የዋጀህበት፣ ዓለምን ያየህበት መነጽርህ እንድታውሰን ስለመጣህ በጣም ደስ ብሎኛል።
እግዚአብሔር ይስጥልኝ።
አመሰግናለሁ።
እኔም አመሰግናለሁ።
መንፈሳዊነት እንዴት ነው?
መንፈሳዊነት ከሁሉ በላይ ነው።
አይደለ?
ቀዳሚና ከሁሉ በላይ ምንም አማራጭ የሌለው ማለት ነው።
አማራጭ የሌለው።
አዎ።
ደስ ይላል። እስቲ በምን ትገልጸዋለህ? ለምሳሌ መንፈሳዊ ሕይወት ሲባል social life ን ይነካል፣ ማህበራዊ ሕይወትን ይሄ እንደፈለግን የምንሆነውን ወይም ደግሞ ይሄ ነገር ማድረግ እፈልጋለሁ ብለን የምናደርጋቸውን ነገሮች እንዳናደርግ ይከለክለናል?
ፈጽሞ። ምንድን ነው፣ በክርስትና ትምህርታችን የእግዚአብሔር ልጅ መሆን አይደለም፣ ዳግም መወለድ አይደለም፣ ከሌሎቹ ከዓለም ሰዎች በተለየ መልኩ ማየት ነው። ዓለም አንድ እርምጃ ሳይ ሁለት እርምጃ ተራምዶ መሄድ ብዬ ነው የማስበው እኔ ማለት ነው። በሁሉ ነገር መረዳ ነገሮች
በሁለት በኩል የተሳለ ቢላ እንደማለት ነው። አዎ፣ ደስ ይላል። ዓለማዊውም አያመልጥብንም፣ መንፈሳዊ ደግሞ አይቀርብንም። ዓለማውያን ሰዎች ግን ቢያንስ ዓለምን ይዘዋት መንፈሳዊ ሕይወት ስለሚቀርባቸው ጎደሎነት ይሰማቸዋል ማለት ነው። ደስ ይላል። እንግዲህ በዩኒቨርሲቲ መምህርነት ውስጥ በጣም ብዙ life ኦችን ወይም በጣም ብዙ ነገሮችን እንደምታሳልፍ ተስፋ አደርጋለሁ። ግን እሱ ላይ አይደለም ትኩረት የምናደርገው። እስቲ ለዚህ አሁን ላለህበት ደረጃ ምን አይነት ደረጃ እንዳለ በኋላ እንደርስ እንመጣበት። ላለህበት ግን ማንነት ረጋሳ በራሱ ስኬታማ ሰው ነው ብዬ አስባለሁ። መምህር ረጋሳ ስኬታማ የሆነው ግን በምንድን ነው የሚለውን ወደኋላ ሄድ ብለህ ደግሞ አንተም እኔ ከማውቀው ውጪ እንድትናገር ስለምፈልግ ነው። እና እስቲ background ምን ይመስላል?
እሺ፣ እኔ እንደ ሌሎቹ ሰዎችም ያው ነገር ግን እኔ እድለኞች ናቸው ከሚባሉ ሰዎች ውስጥ ብዬ ነው የማስበው። ለቤተሰቦቼ ያን የመጨረሻ ልጅ መሆኑ ጠቅሞኛል ነገሩ ማለት ነው። ታላላቅ ወንድሞች ያለፉበትን ፈተናዎች እነሱ በህይወታቸው ያዩትን ፈተናዎችን እኔ በቀላሉ ነበር ማለፍ የቻልኩ ማለት ነው። በመንፈሳዊም በስጋዊም በትምህርቱ ዓለም በተለይ ከእነሱ እያየው ትምህርት ላይ ጠንካራ መሆን እንዳለብኝ፣ በመንፈሳዊ ዓለም ደግሞ ቤተሰቦቼ ምንም እንኳን ባለማወቅ ጣዖት አምልኮ ውስጥ ሁሉ ነገር ውስጥ ያለፈው ቤተሰቦች ናቸው። ጣዖት አምልኮ ጨሌም ነበር፣ አቴቴ፣ የጠንቋይ ቤት፣ በጠንቋይ ማመን፣ ቦረንቲቻ ብትል ሁሉ ነገር ያለበት ነው። ነገር ግን እንዲህም ሆኖ ግን እግዚአብሔር የሚያምኑ ሰዎች፣ በእግዚአብሔር የሚፈሩ ሰዎች ናቸው። ባለማወቅ የገቡበት ስለሆኑ ማለት ነው። አዎ። እና በቅድመ አያቶቻቸው ደግሞ በእናትና በአባቶቻቸው በኩል ነው ይህ ውስጥ የገቡ ማለት ነው። ልክ በተለይ መጨረሻ ላይ እኛ የደረስን አያታችን ስትሞት አባታችን ሁሉ ነገር ነው የቆመው በእሷ በኩል የነበረው ማለት ነው። ምንም እንኳን በእኛ ቤት ውስጥ ቢቀርም ማለት ነው። እኛ ስንደርስበት ግን እግዚአብሔር ፈቅዶ ከገዳም በመጡ አባቶች ባገኘነው ትምህርት መጠራጠር ጀምሩ። እኛ በአንድ ጊዜ አቋረጥ። አባታችንም ምንም እንኳን ተመልሶ ቢሞትም ትቶን የሞተው ማለት ይችላሉ ማለት ነው። አባታችን ስትሞት ደግሞ እናታችን ተወች። ከ13 ዓመት ምናምን በኋላ እናት አባታችን ሞቶ በ13 ዓመት እናታችን በአንድ ጊዜ ጨጨሌው መጣል ሌሎች መተው ቻሉ ማለት ነው።
ቶሎ እርምጃ ወስደሉ።
ቶሎ እርምጃ ወሰዱ።
አሁን በገጠሩ ክልል ለጥናት ሄጄ አስታውሳለሁ። በኦሮሚያ ክልል ነው። በብዛት የሚነገር ምንድን ነው? እስቲ ንስሐ ግቡ ሲባሉ ማስረጃ አምጡ አይሉ። እሺ ወይም ደግሞ በቃ ችግር የለውም እንገባለን አንድ ቀን ብለው ነው እንጂ የሚሉት ይሄ ካሉበት ባዕድ አምልኮ ለመላቀቅ ማስረጃ ወይም እንትን አይጠይቁም። አሁን ያለው ትውልድ ግን እግዚአብሔርን ለማመን፣ ንስሐ ለመግባት፣ ወደ መንፈሳዊ ሕይወት ለመሄድ የሆነ ጥቅስ እንዲጠቀስለት የሚፈልግ ትውልድ ነው እና በጣም ይገርመኛል የእናቶቻችን ቶሎ ውሳኔ።
በጣም እና እሱ ጠቅሞኛል ነው። እና የአባታዊ ከገዳም መጥተው ለመልእክት ነው የመጡ እሳቸው። እኛ ላለንበት ቤተክርስቲያን ጥንታዊ ቤተክርስቲያን ነው። በዛ ቤተክርስቲያን ላይ የሚሰሩ ሴራዎች ነበሩ። በተለይ የአስማት ስራዎች ማለት ነው። ያንን ለማጋለጥ እና ለማፍረስ ነው የመጡ። በዛ መሀል እኛ ይሄ ኃጢአት መሆኑን አወቅ፣ በአንድ ጊዜ ነው የተመለስን። ግን ያታልን የነበረው በቤተ መቅደስ ያሉ ሰዎች ያታሉ ነበር። ቤተ መቅደስ ይገባሉ፣ ግን ኮከብ ቆጠራ፣ መጽሐፍ ገላጭ እኔ ራሴ ሄጃለሁ። ለምሳሌ ማለት ነው ሄጃለሁ ባለማወቅ ማለት ነው። ለምን እዛ አገኘው ቤተክርስቲያን ቤተ መቅደስ አገኛቸዋለሁ። ስለዚህ እግዚአብሔር ቢነግራችሁን ብዬ ሄድኩ። ነገር ግን ወደ ከተማ ሄጄ ቃለ እግዚአብሔር ስማር ሐሰት መሆኑን አወቅኩ። ንስሐ ገባሁ። በአንድ ጊዜ ያን አቋረጥኩ ማለት ነው። እስከ ዛሬ ሄጄበታለሁ።
ሄደህበት ነበር ግን? ምን ምን ውስጥ ሄድክበት? ለምሳሌ
ምንድን ነው ይሄ አሁን ኮከብ ቆጠራ ነው። ሄጄ አስቆጠርኩ። ያው የሱ ያሉን ብሎኛል። ነገር ግን ስለካ የሰይጣን መልእክት መሆኑን አወቅኩ። ከእመቤታችን ከእግዚአብሔር ጋር ተጣበቅን ማለት ነው። ያ ጠቅሞናል። በአንድ ጊዜ ነው የተለየን ማለት ነው።
ስለዚህ ቶሎ ብለህ የሚጠቅመውን ነገር የመያዝ እንትን ተፈጥሮ አለህ ማለት ነው።
በቃ እሱ የጠቀመኝ።
ደስ ይላል በጣም። በአብዛኛው በትውልዱ ላይ ምን ትረዳለህ? ምን ታያለህ? ለምሳሌ አንተ አብረሃቸው የመጣ ግቢ ጉባኤ ተማሪ መምህርም ነበር። በማህበረ ቅዱሳን ውስጥም እንደዚሁ ታስተምር ነበር አይደል? በዛ ውስጥ ሆነህ ይሄንን ትውልድ እኛ ከምናስተምረው ትምህርት አንጻር እንዴት ታየዋለህ? ተወስዷል፣ ተጠልፏል ብለህ ታስባለህ ወይስ አውቆ አብድ ነው?
አሁን ምንድን ነው ብዙዎቹ ምንድን ነው ማወቅ የማይፈልጉ ሰዎች ላይ ያጋጥሙኛል። ማወቅ የማይፈልጉ በቃ ጣጣ ያለበት ነው የሚሉ ነገሮች ሰዎች አሉ። በቃ ዓለማዊ ትምህርት ሲማሩ መንፈሳዊ ትምህርት መማር እንደ ስራ ፈትነት ይቆጠራል። ምን ቁጥር ውስጥ አይገባም። ነገር ግን መጨረሻ ላይ የሚጠቅመው መንፈሳዊ ዓለምን ቢያንስ አብሮ አንድ ላይ ይዞ መሄድ፣ ካልሆነ ደግሞ አስቀድሞ መንፈሳዊ ማስቀደሙ በምን መልኩ የሚጠቅም ነው። ያንን መንፈሳዊ part ኡን መንካት አይፈልግም ትውልዱ ማለት ነው። ስራ ይበዛል ይላል። በግልጽ የሚያጋጥሙ ነገሮች አሉ። ለምሳሌ ምን ይላሉ? ቤተ ክርስቲያን መሄድ ፈተና ያበዛል የሚሉ ሰዎች ሁሉ አሉ። ፈተና ይጨምራል።
በራስ ላይ ፈተና መጨመር ነው ይላል።
ይሄ ማካበድ ይላሉ። በቃ ይሄኛውን ይሄ መንፈሳዊ ነገሮችን የሚያኑ ሰዎች በተለይ እንደ በቃ እንደ ስንፍና ይቆጠራል። ነገር ግን የሚልቁ መጨረሻ ላይ መንፈሳዊን ዓለማዊን በትክክል የሚረዱ መንፈሳዊ ሰዎች ናቸው። መንፈሳዊ ሳይረዱ ሲቀር መጨረሻ ላይ በሳይንሱ ዓለም ፍልስፍና ዓለም ሲሄዱ መጨረሻ ላይ ባዶ መሆናችን ይደርስባቸዋል። በቃ ባዶ ሆኖ እናገኛቸው።
ለክደቱም ለሃይማኖት መቀየሩም መንገድ የሚያመቻቸው መንፈሳዊ ነገር ሲጠሉት ነው።
በቃ ይሄ ግቢ ላይም መስሪያ ቤት ላይ የምትመለከቱ ይሄ ነው። በእያንዳንዱ መስሪያ ቤት አሁን ለእኔ በተለይ አሁን ብዙ ጥናትን የማደርገው በዚህ ላይ ነው። መስሪያ ቤት ብትል፣ ቤተ እምነት ብትል፣ በሁሉም በፖለቲካ ዘርፍ ሊሆን ይችላል። ያ ጉለታ ያለ በቃ ጉለት
አንድን ነገር በደንብ አድርጎ አይቶ ሳይሆን መርምሮ ሳይሆን ወይ የሚቀርቡት ወይ የሚርቁት ዝም ብሎ roughly ከላይ በሚወራው ነገር ብቻ።
በቃ ህይወት ሁሉ ነገር በሙከራ ስራ ይሰራል። አረጋግጦ ነገሮችን መስራት አይፈልጉም። ይሞክራሉ፣ ያ ያሉ አንድ ነገር ይመጣል፣ ያ ያሉ ከዛ እንጂ ቀድሞ ማወቅ አይፈልጉም። ቀድሞ ማወቅ የሚያስችለው ግን መንፈሳዊ ዓለም ነው። ለምን ቀድሞ ያሳውቃል መንፈሳዊ ዓለም ማለት
ሳትጎዳ ቀድሞ ኃጢአቱ ምን እንደሚመስል ግዴታ ቀምሶ አይደለም የሚታወቀው። እኔ አሁን ለምሳሌ ብዙ ጊዜ ስናገረው ሰምተህ ሊሆን ይችላል። ኃጢአት ምን እንደሚመስል ለማወቅ ኃጢአትን ሰርቶ ወይም ሴተኛ አዳሪዎች ምን አይነት ህይወት አላቸው፣ እስቲ ያ ህይወት ምን ይመስላል ለማለት ግዴታ ሄዶ እነሱ አብሮ መተኛት መጋደም አይጠበቅብንም። ግን ደግሞ ከዛ ህይወት ውስጥ የወጡትን እህቶቻችንን interview የተደረገላቸው መጽሐፍቶቻቸው ማንበብ፣ እርኩስ መንፈስ ምን እንደሚመስል ለማወቅ ና እስቲ ቅረበኝ ብሎ ሰይጣንን አቅርቦ መጠየቅ ሳይሆን ሰይጣን ቀርቧቸው ምን አይነት ህይወት እንዳኖራቸው፣ እንዴት እንደተመሰቃቀለባቸው መጽሐፍት አንብቦ ማወቅ ይቻላል። ስለዚህ ቀድሞ መረዳት፣ አጥንቶ ከወደቁም ከተነሱም ሰዎች ተምሮ ሕይወትን ለማስተካከል ከመጣር ይልቅ ገብተውበት፣ ተዘፍቀውበት፣ ተቆጭተው፣ ተጸጽተው የሕይወታቸውን ግማሽ part የሆነውን ነገር አጥተው ነው የሚማሩት። እና በዚህ በሰለጠነ ዘመን ግን በተለይ በዩኒቨርሲቲ ደረጃም ሆነ በ high school በቃ ጥሩ ተምሯል ተብሎ በሚታሰበው ሕዝብ ደረጃ እንዲህ አይነት ነገር ይጠበቃል?
ፈጽሞ።
አይደለ? እኔ በጣም ከባድ ነው ብዬ ነው የማስበው። ቀድሞ ብዙ ነገር ማወቅ የሚችሉበት መጽሐፍ ተጽፎላቸዋል ብዬ አስባለሁ። አይደል? ተማሪው ምን አይነት አመለካከት ነው ያለው? ፖለቲከኛ ነው አብዛኛው ወይስ ዓለማዊ ሰው ነው? ኃጢአት ያጠመደው ሰው ነው ወይስ ዝም ብሎ ሕይወት አስጠልቶት የሆነ የሞቱን ጊዜ የሚጠባበቅ ሱሰኛ ብቻ ነው? ሕይወት ያስጠላው ሰው ምን አይነት ነው የሚበዛው?
አሁን ወጣቱ ላይ በተለይ የሚታየው ሁሉም ነገር የሚሞክር ነገር ግን በትክክል ያን ነገር የማያውቅ ነው የሚያጋጥመው ነው። በትምህርቱ ዓለም ብትል ትምህርቱን በትክክል የሚይዝ አይደለም። በአሁኑ ጊዜ በተለይ ማለት ነው። ትምህርቱን በስርዓቱ አይይዝም። ፖለቲካ ብንለው ደግሞ በቃ የመሰለውን ብቻ ይዞ ይሄዳል እንጂ በትክክል ያንን ፖለቲካን አያውቅም። መንፈሳዊ part ኡን ደግሞ እንዲሁ በርቀት በቃ እንደ ቀለል አድርጎ ነገሮች ቀለል አድርጎ ማየት ነው የሚታየው ብዙ ጊዜ ማለት ነው። በተለይ ጊዜው ዘመናዊና ይሄ የመረጃ ዘመን እስከሆነ ድረስ በመረጃ ዘመን ነገሮች የተጠመደ ነው አብዛኛው ማለት ነው። በቃ በሚመጡ ውጤቶች መዝናናቱ ላይ መጽሐፍ ቅዱስ ላይ እንደተጠቀሰው ማለት ነው የመጨረሻ ዘመን የሚያስጨንቅ ዘመን ይመጣል ብሎ ቅዱስ ጳውሎስ የተናገረው ያን ሁሉ እናያለን ማለት ነው። የሚያስጨንቅ ዘመን በቃ መዝናናቱን ወይ ደግሞ ገንዘብ ላይ ማተኮር፣ ይሄ በትክክል እውነተኛ የሆነ እውቀት ላይ አይደል የተመሰረተ አይደለም በአሁኑ ጊዜ ማለት የሚታየው ማለት ነው።
በጣም ጥሩ። እስቲ ይህን ያክል እንግዲህ በግል ጉዳይ ካወራን ወደ ጥናትህ እንሂድና መጽሐፍ ጽፈሃል።
አዎ፣ እግዚአብሔር ይመስገን።
እስቲ ይህ መጽሐፍ ለማንበብ በቅቻለሁኝ እና እውነት ይህ መጽሐፍ ለትውልድ በማድረስህ በጣም አመሰግናለሁ። እግዚአብሔር ያክብርልን። ሰውና የመረጃ ዘመን ውጤቶች የሚል ነው አይደል?
አዎ።
ተጽዕኖ እና የኑሮ ጥበብ ቅጽ 1 መሰረታዊ ማስገንዘቢያ። የሚገርም መጽሐፍ ነው። ምዕመናን ተመልከቱት። ይሄ መጽሐፍ ማለት በጣም ብዙ ተደክሞበት የወጣ መጽሐፍ ነው። ማውጫው ብቻ በራሱ እንድታነቡት የሚገፋፋና ከአንድ የዩኒቨርሲቲ መምህር ዘመኑን ከዋጀና ጊዜውን በደንብ አድርጎ ካየ የወጣ መጽሐፍ ነው። ይሄ መጽሐፍ ለእናንተ ለሕዝቡ በአጠቃላይ በማበርከቱ ላመሰግነው እፈልጋለሁ። ይህንንም እንዲጽፍ ላነሳሳው አምላካችን ምስጋና ይግባ። ግን ወንድማችን ምንድን ነው ይሄ እንደ መጽሐፍ ያነሳሳ?
እሱ ያነሳሳኝ ብዙ ነገሮች የቆየ፣ በተለይ ይህንን ሀሳብ የጀመርኩ በ2005 ነው። በ2005 ለወጣቱ ቅርብ ስለነበርኩ ተማሪ ወጣቱ ላይ የሚታየውን በየሲቪል መስሪያ ቤቶች፣ በሃይማኖት ተቋማት፣ በተለይ በቤተ ክርስቲያናችን የሚታዩ ነገሮች ሁሉ ያንገበግቡኛል። ማስተካከል እየቻል ቀላል ነገሮች፣ ቀላል ችግሮቹ ራሳችን የፈጠርናቸው ነው ይመስለኛል አንዳንድ ጊዜ ማለት ነው። ባለመስራታችን የመጡ ናቸው አብዛኞቹ ማለት ነው። እና ይህንን መሰረት በማድረግ 2005 ላይ በተለይ ከመዋለ ሕጻናት እስከ 12ኛ ክፍል ያሉ ተማሪዎች ለምንድን ነው የቤተ ክርስቲያን ማስተማሪያ ስልት ለምን አንቀርጽ አንነድፍም ብዬ አሰብኩ። በወቅቱ የነበርኩበት ማህበረሰብ አልተቀበለኝም፣ ያው መዋቅሩ ስለማይፈቅድለት። ከዛ ሙከራ አድርጌያለሁ። ባለሁበት ሀገረ ስብከት ላይ ሞከርኩ፣ ግን መንገዱ ሩቅ ስለነበረ ያንም ተግባራዊ ማድረግ አልቻልኩም። ያ ሀሳብ ግን በ2008 ደግሞ መመሪያ ሳውጥቼለት የራሱ ስልት በ document ወይ ደግሞ በሰነድ መልክ ለሚቀርቡት ማህበራት፣ ማገልገል ለሚችሉ ማህበራት ሰጥቼ ነበር። አሁንም በዛው ቀረ፣ ምንም አልተሰራም።
አይተውት ገምግመው ነው ግን ዝም የሚሉት ወይስ እናየዋለን?
ሀሳቡ ትክክል ነው፣ ሀሳቡ ትክክል ነው ወይ ደግሞ ይሄ ይከብዳል የሚሉ ሰዎችም አግኝቻቸዋለሁ። በነበርኩበት ሀገረ ስብከት በተለይ ይከብዳል ነበር ያሉኝ። አሁን ይከብዳል።
በቤተ ክርስቲያን ደረጃ ቤተክርስቲያን ከጊዜው ጋር አብራ እንዴት መሄድ እንደምትችል፣ ምክንያቱም የ IT መምህር እስከሆንክ ድረስ AI information ወይም ደግሞ ዘመኑ የሚያመጣውን ነገር ግዴታ አብራ መሄድ ስላለባት፣ ስትሄድ ግን የተወሳሰበ ነገር እንዳይኖር ጥርት ያለ ነገር እንዲኖር ነው የጻፍከው። በዛ ላይ ደግሞ ቤተሰብ፣ መንግስት፣ ኢኮኖሚ እያልክ እያንዳንዱ የዘረዘርካቸው ነገሮች አሉ። ሃይማኖት፣ በዚህ ደረጃ ትምህርትንም ይሄ education ኑን ጭምር በዚህ ደረጃ አጥርተህ የጻፍከውን ነገር በስርዓቱ አንብበው አንተ ጋር ቁጭ ብሎ ያወራ ሰው አለ?
አሁን እሱ የተሳካልኝ ከ2005 ማለት ከ7 ዓመት በኋላ የተሳካልኝ።
አሁን አርሲ ሀገረ ስብከት ላይ ያቀረብኩት በጥናት መልክ በጣም ያልሰራንበት ስራ ነው ብለውኛ አምነዋል። ስለዚህ ነገር ግን ከላይ ከጠቅላይ ቤተ ክህነት መምጣት አለብኝ አሉ፣ አለበት አሉ። ይህ ሀሳብ እንደ መዋቅር ከላይ ካልተነሳ በቀር ሊሰራ አይችልም ብለውኛል። ጠቅላይ ቤተ ክህነት ሄጄ ስለነበረ ማለት ነው። ዶክመንቱን አስቀምጫለሁ ለምሳሌ ማለት ነው። ነገር ግን ሀገረ ስብከት ላይ አቅርብ አሉኝ፣ አቀረብኩ፣ ወደውታል። ያልሰራንበት ነው። ስልቱን ነበር ያቀረብኩ እኔ ማለት ነው። ወጣቱ እንዴት እንደሚንይዝ ከታች ማለት ነው። ከህፃናት ጀምሮ ዲያቆናት እኮ የምናገኘው ከህፃናት ነው። ሁሉም ማለት ነው። ቤተሰብ ጥሩ ቤተሰብ የሚገኘው ከህፃናት ነው። አምስት ተቋማት ብዬ ያስቀመጥኩት ቤተሰብ ከጥሩ ከታች ከህፃናት ስንጀምር ነው ጥሩ ቤተሰብ የምናገኝ የምንችለው ማለት ነው። ጥሩ መንግስት የሚመሰረተው ከቤተሰብ ነው። ከህፃናት ከታች ስንጀምር ነው። ጥሩ ትምህርት ቤት ላይ ወይ ደግሞ መምህራን ሊሆኑ ይችላል። ሁሉም ማህበረሰብ ካህናት፣ ዲያቆናት፣ ጳጳሳት ጭምር እስከ ፓትርያርክ ድረስ የምናገኘው ከታች ስለሆነ ከታች ማስተማር አለብን። ብዙ ምክንያቶችን ገዳማትን ለመጠበቅ ነገ ገዳማ ህይወትን የሚኖሩ ሰዎች እኮ ዛሬ ከባድ ሆኗል። ትክክለኛ ገዳማ ህይወት የሚኖሩ ባታ መነኮሳት የምናገኘው ከታች ስንሰራ ነው። እውነት ነው አሉ። ነገር ግን ረፈደ። ለዛ ነው ይህንን መጽሐፍ፣ ይህ አንዱ ሀሳብ ነው ማለት መጽሐፉን
ከምን ጋር አነጻጽሮት ነው ረፈደ የሚሉት?
አሁን በዚህ ሰዓት መስራት ይከብዳል ይላሉ። በቃ የጊዜ ወጣቱ ዘረኛ ሆኗል፣ ብዙ ነገር ሆኗል ብሎ ተስፋ መቁረጥ።
የመከነውን እኮ ለማስተካከል ዘር ያለውን ወይም ደግሞ ጥሩ ትውልድ እንዲመጣ ምንድነው ማድረግ ያለብን? ይሄ ዘረኛ የሆነውን ፖለቲከኛ የሆነውን ትውልድ ለማስተካከል ከታች መጀመሩ ቢያንስ ዛሬ እኔ የምተክለው ችግኝ የዛሬ 20 ዓመት እና የዛሬ 15 ዓመት ሌላ ሰው ይጠለለዋል ብሎ ማሰብ ነው እኮ። ለእኔ ብቻ ይጥቀመኝ እኮ ስለሚሉ ነው ረፈደ የሚሉት። ዛሬ የሚሰራው ስራ፣ ዛሬ የምታየው ውጤት አንተ ሁለት ጸጉር ካወጣ በኋላ ውጤት የምታየው ደስ አይልህም?
በጣም።
የግዴታ እኮ ታግሰህ ተፈጥሮን ኃይል የማደግ የመለወጥን ኃይል ታግሰህ ጠብቀህ የምታየው ውጤት ስለሆነ ነው እኮ አንተ የጻፍከውና ደግሞ በጊዜ ውስጥ የሚፈታ ነገር ነው። የዚህ ውስጥ ያለው ውጤት በጊዜ የሚፈታ እንጂ አሁኑም ተሰርቶበት አሁን የሚመጣ ለውጥ አይደለም።
ትክክል።
ይሄ እንዴት አላሰቡም?
ያሉ አሁን ያን የአለመገበያ ተጽዕኖ ምንድን ነው?
ግንዛቤ እጥረት ነው።
ግንዛቤ እጥረት ሊሆን ይችላል፣ ወይ ደግሞ የሚመጡ ተጽዕኖችን አላለመጋፈጥ ሊሆን ይመስለኛል ብዬ አስባለሁ እንጂ ለሚመጣው ትውልድ ነው መሰራት ያለብን። አሁን የኔ መጽሐፉ ዓላማ ምንድን ነው? ላለው ትውልድ ለሚመጣ ትውልድ የሚጠቅም ነው። ባህሉን፣ ታሪኩን፣ ሃይማኖቱን፣ ትውፊቱን ጠብቆ የሚቀጥል በሁሉም ቦታ የሚደረጉ ቅድም እንዳልኩ ሲቪል ሰርቪስ ቤቶች ሊሆኑ ይችላሉ፣ ቤተ እምነት ሊሆን ይችላል፣ በማንኛውም ፖለቲካ ዘርፍ ሊሆን ይችላል። በሁሉም ቦታውን የምናየው ከቀበሌ ደረጃ ጀምሮ በሁሉም ቦታ የምናገኛቸው አገልግሎቶችን በሙሉ ትክክል የሚሆነው በትክክል ይሄ አስቤ ነው የጻፍኩት መጽሐፉን ማለት ነው። አንድ መስሪያ ቤት ስንል ሙስና ሊሆን ይችላል፣ ዘረኝነት ሊሆን ይችላል፣ በትክክል አለማስተናገድ ሊሆን ይችላል። በትክክል ያላስተናገድበት ምክንያት በትክክል ሰው ሆኖ ስላልተሰራ ከታች ማለት ነው። ሙሉ ሆኖ ስላልተሰራ፣ አምስት ተቋም ውስጥ በትክክል ስላላለፈ ማለት ነው። ቤተሰቡ በትክክል ቢያልፍ ዛሬ ፍቅር ያለው ሰው ነው የሚሆነው። እግዚአብሔር የሚፈራ ይሆናል ቤተሰብ ውስጥ ቢያልፍ። እና አምስቱ ተቋማት ሰው ሙሉ ያደርጋሉ። ዓለማዊ ትምህርትም ይሄን ይጠቀማል። የማህበራዊ ሳይንስ የሚባል ወይ ደግሞ information society የሚባል ፍልስፍና philosophy ውስጥም አለ ይሄ ማለት ነው። አምስቱ ተቋማት ግዴታ ናቸው ይላል። መንግስትም ደግሞ ይሰራበታል እንደምናየው ማለት ነው። ቤተ እምነቶችን ይጠቀማል። ለምን ሙሉ የሚያደርግ የሚቻለው በሳይንሱ ብቻ አይደለም፣ በፍልስፍና ብቻ አይደለም። ሰው ሙሉ ማድረግ የሚቻለው ቤተ እምነቶች ያስፈልጋሉ። አሁን በኦሮሚያ ክልል እንደውም ሰፉ የሚባል መጽሐፍ ታትሟል። ለሁሉም ተማሪ የሚደርስ ማለት ነው። ስነ ምግባር ላይ የሚያነጣጥር ትውልድን ሰው የሚያደርግ ማለት ነው። አይደለም፣ የኦሮሚያ ትምህርት ቢሮ ነው ያሳተመው ማለት ነው። በቃ ግዴታ ሆኖ ስለተገኘ ማለት እኔ ግን 2005 ነው ያሰብኩት ይሄንን ማለት ሙሉ ማድረግ ይቻላል። እንደዚህም ሰው መጠላላቱ፣ መገፋፋቱ ሁሉም በፍቅር መኖር ይችላል። በዓለም ደረጃ አይደለም በሀገራችን በዓለም ደረጃ ሁላ መተሳሰብ ይመጣ ነበር።
ያነበብኩት የገረመኝ ነገር ሁሉም ብሔር የራሱ የሆነ ጸጋ አለው።
በትክክል።
ኦሮምኛ ኦሮሞ ከትግሬ፣ ትግሬ ከአማራ አይበላለጡም፣ እኩል ናቸው። ግን ትግሬ ውስጥ ያለው ጸጋ አማራ ውስጥ ላይኖር ይችላል።
እውነት ነው።
አማራ ውስጥ ያለው ጸጋ ደግሞ ኦሮሚያ ውስጥ ላይኖር ይችላል። የየራሳቸውን ጸጋ ሀብት፣ በተለይ አሁን ደቡብን የገለጽክበት መንገድ ለምለም አረንጓዴ የሆነ ነገር አለው፣ አምጥቶ ለኦሮሚያ፣ ለጉራጌ፣ ለአማራ፣ ለትግሬ ማስረከብ ይችላል። ትግራይም ደግሞ ያለውን ሀብት ደግሞ ወደ አማራ፣ ኦሮሚያ ያለውን ደግሞ እንደዚሁ ሀብቶቻቸውን ቢጋሩ በጣም ትልቅ ስራ መስራት ይቻላል የሚል ነገር የገለጽከው አለ።
ሀገራችንም አንድ ሰው ሁሉም ጸጋ የለውም። አሁን ቤተክርስቲያናቸው ደግሞ እንደ ዓለም ያስቸገረ ይሄ ነው። ሁሉም ሰው ይሁድ የተለያየ ጸጋ አለው። አንተ ያን ይዜ የተነሳው አገልግሎት ማለት ሌላ ሰው የለውም። ስለዚህ ሌላ የሌለው አንተ ይዛል፣ አንተ ያልያዝከውን ደግሞ ሌላ ሰው ይዞ ይገኛል። አንድ ላይ ስንመጣ ነው ሙሉ የምንደራረገው ማለት ሙሉ የምንሆነው አንዱ አንዱ ሲሞላ ነው ማለት ነው። ቅዱስ ጳውሎስ እንደ የጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው።
ስለዚህ ጸጋ አለመካፈሮች አሉ ማለት ነው። ዞሮ ዞሮ ሰው ላይ እንዲሁም ኢትዮጵያ ሀገራችን ላይ በአማራ ክልል ምድር ላይ ያለውና በኦሮሚያ ክልል ያለው ምድር ሀብት ይለያያል። እግዚአብሔር ይሄን አንድ አድርጎ አይደለም የፈጠረው፣ የተለያየ ሀብት ናቸው። እኔ አንድ ኦሮሚያ ላይ የሌለውን ሀብት አማራ ክልል ሄጄ ነው የማገኘው በትክክል ማለት ነው። በአካባቢ ያልተገኙን ሀብት ሌላ ቦታ አግኝቻለሁ። ገዳማቱን ሌላ ቦታ ሄጄ ነው የማገኘው። እዛ ያለውን ቃል ኪዳን እዛ የሌለውን ደግሞ እዚህ ልታገኝ ትችላለህ ማለት ነው። ስለዚህ እግዚአብሔር ይሄንን እንዲህ አድርጎ እያለ እኛ ደግሞ ያንን ባለማወቅ ነው። ብናውቅ ኖሮ ሁሉ አንዱ አንዱን እየሞላ ነበር የሚኖረው።
መነጋገር ነው።
ይሄ አሁን ይሄ መጥፋቱ።
ስለዚህ ይህንን ነገር ሊያስተውል የሚችል አዲስ ትውልድ ሊቀረጽ ይገባል ነው።
በትክክል።
በዚህ አጋጣሚ እኔ ለምሳሌ እንደ ጎርጎርዮስ ያሉ ትምህርት ቤቶች ማህበረሰብ እንዳቋቋማቸው ቢስፋፉ ቢባዙ ይህን ነገር ዓላማ ሊያስፋፉት ይችላሉ ብለህ ታስባለህ? ምክንያቱም መንፈሳዊ አይነት አካሄድ ያላቸው ትምህርት ቤቶች አሉ። ትምህርት ቤት የተቋቋመው በቤተክርስቲያን ጥግ ስር ሆኖ ተማሪዎቹ ሲጀምሩ በአባታችን ብለው የሚጀምሩት የግዕዝ ትምህርት ይሰጣል። የስነ ልቦና ትምህርቱም መንፈሳዊ መጽሐፍ ቅዱሳዊ ቋንቋ ነው። ከልጅነት ጀምሮ ይቀረጻሉ። እናትና አባት ማክበር እንዴት ነው? ከዛ በኋላ ደግሞ ከአስኮላው ትምህርት ጎን ለጎን በመንፈሳዊ ስለተቀረጹ ነገ ኢትዮጵያን የት ደረጃ እንደሚያደርሷት ይታወቃል። እና ያ አይነት ትውልድ እንዲፈጠር ነው የፈለከው ወይስ አንተ እዚህ ውስጥ ያለው?
ለምሳሌ ያጠናው ጥናት ከመዋለ ሕጻናት እስከ 12ኛ ክፍል የሚለው ግቢ ጉባኤ ላይ የማህበረ ቅዱሳን ስለሚያስተምር ማለት ነው። ነገር ግን ብዙ ነገር ሆኖ የመጣ ተማሪ ነው የምታገኘው። ብዙ ተማሪ መጨረሻ ላይ በተለይ በግድ በቃ ጥቂት ተማሪ ነው የሚገኘው ኮርስ ላይ ማለት ነው። ብዙ ህይወት ያሳልፈው የመጣ። ስለዚህ ይሄንን ለማስቀረት ነው። ይሄ ክፍተት አለ ማለት ነው። ያንን ክፍተት ከመጀመሪያው ከመዋለ ሕጻናት ጀምረን ከመዋለ ሕጻናት ላይ የሚማሩት ትምህርት አላል። ያንን ትምህርት ጎን ለጎን ደግሞ የሚሄድ የቤተክርስቲያን ትምህርት ደግሞ አዘጋጀው። ይሄ አሁን ለምሳሌ ሰው የመጣ ከዝንጀሮ ይላል፣ የእግዚአብሔር ደግሞ ምን ትክክለኛ አማናዊ የእግዚአብሔር ሀሳብ ደግሞ ምን ይላል የሚለውን ያስማማል ማለት ነው። ወደ ክደት አይገባም። ወደ ተለየ ፍልስፍና በተለይ ሁለት መንግስት ነው ያለው፣ መጽሐፉ ላይ ገልጫለሁ። ሁለት መንግስታት አሉ፣ የእግዚአብሔርና የሰይጣን መንግስት። ከዚህ ውጭ ሌላ መንግስት የለም። ወይ የእግዚአብሔር ሀሳብ ነው ወይ የሰይጣን ሀሳቡን እናገኛለን። ስለዚህ ይህ ሁለቱን በትክክል እየተረዱ መሄድ ይችላሉ ማለት ነው። የጠቀመኝ እሱ ነው። እኔ
ስለዚህ አሁን ሰው ከዝንጀሮ ነው የመጣው ብሎ እየተማረ ሲመጣ ነው ብሎ እንዳይደመድም ሳይንስ እንዲህ ብሎ ይላል፣ ግን መሆን ያለበት ይሄ ነው እያሉ እያስረግጡ መሄድ ማለት ነው።
በትክክል በትክክል ማለት ነው። አሁን በተለይ ሳይንሱ መጨረሻ አሁንማ 5% ተፈጥሮ ስላወቀ እንደማስገድ አሁን እኮ እየተረዳ ሜታፊዚክስ የሚል አምጥቷል። አሁን አምጥቷል። 95% የቀረውን እሱ ነው የሚጨርስልን ብሏል። ሳይንሱ 5% ብቻ ነው ይላል። ብዙ ምሳሌ ማንሳት እንችላለን። ብዙ ስለዚህ ሙሉ አይደለም። ያንን የሚያሟላ ብዙ ኮርሶች መጥቷል። አሁን ወደፊት የሚወጣ ሀሳብ ቢሆንም አሁን ለምሳሌ emerging technology፣ አዳዲስ ቴክኖሎጂ የሚባሉ እነ artificial intelligence፣ የሰው ሰራሽ አስተውሎት፣ IoT የሚባል አሉ፣ augmented reality፣ እነዚህ የሚባሉ ቴክኖሎጂዎች መጥተዋል። አሁን በፊት ያልነበሩ አዳዲስ ናቸው አሁን። ስለዚህ በቅርብ ጊዜ እንደ ሁሉም ለሁሉም ተማሪ የሚሰጥ ነው ዩኒቨርሲቲ ላይ ማለት ነው፣ ኮሌጆች ላይ ማለት common course ተብሎ ማለት normal ሁሉም ሰው መማር አለበት ይላል። ለምን? ጊዜው artificial intelligence ነው፣ nano technology ነው፣ ባዮ ቴክኖሎጂ የሚባሉ ነገሮች መጡ። ሁሉም ሰው ግን ዞሮ ዞሮ እነዚህ የመጡ ተፈጥሮ መሰረት አድርጎ የመጡ ናቸው። ስለዚህ ለትውልዱ ተፈጥሮን ማስተማር አለበት፣ ስነ ፍጥረት መማር አለበት። ከየትም የመጣ አይደለም። ህልምን፣ ራዕይን፣ የተለያዩ ነገሮችን መንፈሳዊ ዓለሙን የገነትን የነፍስን ኑሮ መሰረት አድርጎ የመጡ ቴክኖሎጂዎች አሉ። ያንን ትውልዱ ቤተ ሃይማኖታዊ ትምህርትን ካልተማረ እንደ አዲስ ነገር አድርጎ ያን እያደነቀ ብቻ መኖር ይሆንበታል ማለት ነው። ነገር ግን አዲስ ነገር የለም። ሁሉ በመንፈሳዊ ዓለም የተጠናቀቀ ነው። በእግዚአብሔር ዘንድ ሁሉ በተፈጥሮ የተጠናቀቀ ስለሆነ አዲስ ነገር የለም። ያንኑ በተለየ መልኩ ያመጣል ሳይንስ ወይ ደግሞ በፍልስፍና ማለት ነው።
የበፊቱ ሳይንስ ወይም የበፊቱ ፍልስፍና there is no super power ወይም ደግሞ የተለየ ኃይል የለም ብሎ የሚያስቡት፣ አሁን ግን ያለው ትንሽ በምርምሮች ደረጃ እንኳን በሳይንስም በማንኛውም ምርምር ደረጃ የፈጣሪ መኖር እያመነ የመጣ ሳይንስ ነው ብዬ አስባለሁ። እና AI ዩ ይህን ይደግፈዋል። አሁን ያለው IT?
አሁን እኛ የሚመጡ እነዚህ አዳዲስ ቴክኖሎጂዎችን በመንፈሳዊ እይታ ካላየን አንረዳቸውም። በስጋ ብቻ አንረዳ። ለምን? ስጋ ሳይንሱን ዓለም አልፎ የመጡ ናቸው ጭምር ማለት ነው። ፍልስፍና ዓለም በመንፈሳዊ ዓለም ነው መረዳት የምንችለው ማለት ነው። በዛ ውስጥ AI ዩ ሊጠቅም ይችላል፣ ሊጎዳም ይችላል። ያንን መረዳት የምንችለው በመንፈሳዊ ዓለም ነው። ለምሳሌ አሁን Ecto Life መጥቷል። Ecto Life ማለት ከና ሰው ሰራሽ ማህፀን ማለት ነው። በቃ መንፈስ የሌለበት ትውልድ ይፈጠራል ማለት ነው። ስለዚህ በመንፈሳዊ እይታ ካላየን ይህንን እንቀበላለን። ነገር ግን ይጠቅማል። ጉዳቱና ጥቅሙን ግን በመንፈሳዊ ዓይን ብቻ ካየን ብቻ ነው መረዳት የሚቻል። ለዚህ emerging technology ብሎ ደግሞ አዳዲስ ቴክኖሎጂ ብሎ ያመጡት ለየት ያለ ነው። ኮርሶቹ ራሱ የሚገርሙ ናቸው። አብሮ የሚሰጡ ሳይኮሎጂ አብሮ ይሰጣል፣ logic ወይ ደግሞ ፍልስፍና አብሮ ይሰጣል። ለመረዳት እነዚህን ኮርሶች መጀመሪያ ማወቅ አለ።
በ idea ደረጃ ነው እንጂ የተረጋገጠ ነገር የለም እስካሁን።
ማለት?
ማለትም ቴክኖሎጂውን ስለመጣ አብሮ የሚመጣ ትምህርት ይሁን ተብሎ ነው እንጂ የተጨበጠ ነገር የለም ማለት ነው።
AI አሁን ዓለም ላይ ተግባራዊ ሆነ።
ኧረ ትምህርቱ አሁን አብረው የሚሰጡት ኮርሶች ተጨማሪ ሌላ ፈጠራዎችን ለማምጣት የሚመች፣ አሁን ብዙ ጊዜ በጥናት ደረጃ ላይ በትምህርት ደረጃ ምን ይላሉ? የተለያዩ ቴክኖሎጂዎች የበለጠ እንዲፈጠሩ አንዳንድ theory ዎች እየተካተቱ real እንደሆኑ ተደርጎ ይታሰባል። ለምሳሌ nano technology፣ የ cloaking device በፊት idea ብቻ ነበረ፣ አሁን real ሆኗል። AI ም በፊት idea ነበር፣ አሁን real ሆኗል። ጭራሽ ኢየሱስን የሚመስል AI አምጥተው ስለ ማንኛውም ነገር ጥያቄ ትጠይቀዋለህ፣ ይመልስልሃል። Idea የነበሩ ነገሮችን እውነት እንደሆኑ አድርገው ሰርተዋቸው ያዘጋጁና በኋላ ላይ ግን ነገ ይሄንን ፈጠራ ሊያሳድጉ የሚችሉ አዳዲስ ትውልዶችን እናገኛለን ብለው በተስፋ ይጠብቃሉ፣ ደግሞም ያገኛሉ። በ idea ደረጃ ብቻ ነው የሚሰጠው ወይስ የተረጋገጠ የተጨበጠ ቴክኖሎጂ ነው ነው የምልህ?
አሁን ምንድን ነው እየሆነ ያለው? ከ5 ዓመት በፊት የተጀመረው ማለት ነው። ኮርሱ ቶሎ ተግባራዊ ሳይሆን AI አሁን እኔ መጽሐፍ ከመጽሐፍ ስጽፍ እና አሁን ይለያያል። አሁን ያለው ራሱ ማለት ነው በ8 ወይ ደግሞ በዚህ በወራት ውስጥ ራሱ ተግባራዊ ሆኖ እናገኛለን። አሁን ሁሉ ነገር የሚሰራውን ሮቦት ሆኗል። እኔ ግን እንደዚህ ሊመጣ ነው ሰውን የሚተካ፣ እንደውም super AI የሚባል አለ። እንደውም ምንድነው ከሰው ይልቅ smart ነው ይላል። እንደውም ከሰው እንደውም የተሻለ ነው ይላል። የተሻለ ነው። ስለዚህ ዞሮ ዞሮ ሰው የማይሰራቸው ስራዎች የኤክቶ ላይፍ የሚሰራ ያንን ነው። ለምሳሌ 5G ቴክኖሎጂ ይጠቀማል። የሚወለደው ህፃን ገና እንደተወለደ አንገናኝም፣ በአይምሮ ማለት ነው። በሁሉ ነገር አንገናኝም። ነገር ግን ይህንን ትውልዱ እንዴት ማስተዋል፣ መንፈስ ዓለምን ከተረዳ በመንፈስ ዓለም ከዚህ እንበልጣለን ብሎ ማሰብ አለበት። ነቢየ እግዚአብሔር ቅዱስ ሄኖክ የደረሰበትን እስካሁን ማንም አይደርስበትም። አይምሮ 100% የተጠቀመ ብለው ያምናሉ ፈላስፋዎች ማለት ነው። ግን ያንን ቢያንስ የሰውን 25%፣ 3% እንጠቀም እያሉ የታገሉ ነው። እሱ ግን ያ ኃይል ግን እነዚህ ሁሉ ሁሉ ሊያስቀር የሚችል መንፈሳዊ ዓለም ውስጥ ያለው ኃይል ማለት ነው። ስለዚህ ያንን እንዲረዱ ነው ትውልዱ አይኑን የትውልድ አይን ለመግለጥ ነው የፈለግኩ እኔ ማለት ነው። ራሱ እንዲደርስበት ሊነግረው ነው ሳይሆን ራሱ በራሱ ይሄ ትክክል ነው፣ ይሄ ይጠቅመኛል፣ ይሄ አይጠቅመኝ፣ ይሄ ይጎዳኛል ብሎ ራሱ እንዲረዳ አስቤ ነው ይህ መጽሐፍ የጻፍኩት።
በጣም አሪፍ። ቤተክርስቲያን ከዚህ ጋር አብራ እንዴት ነው የምትሄደው?
ዓላማም ቤተክርስቲያን ከዚህ ጋር እንድትሄድ ነው፣ ከጊዜ ጋር ማለት ነው። እየጠበቀች ሲሆን ብቻ ማድነቅ አይደለም። የሚበልጥ በእጁ አለ፣ የሚበልጥ ኃይል ማለት ነው። የቅዱሳን ነው ጠቅሻለሁ መጽሐፉ ላይ፣ የቅዱሳን እኛ የምናደንቃቸው አሁን ያሉ ቴክኖሎጂዎች እናደንቃለን፣ ስልኩ እናደንቃለን። ያለ ስልክ የሚኖሩ ሰዎች አሉ። በነገራችን ላይ ሰሜን አሜሪካ ላይ ያለ ስልክ ያለ ምንም ሬዲዮ የሚኖሩ፣ ነገር ግን ጥንታዊ ክርስትና ሃይማኖት ያላቸው ናቸው። አባቶቻችን እንደዛው ሁሉ ነገር ያሉ ህልምና ራዕይ የተፈጠሩ በነገ እግዚአብሔር የሰጠን እኮ በነገራችን ላይ ይሄ ነው። ሳይንሱ አለ ግን material ያደርጋል ነው። ሜታፊዚክስ ላይ አለ፣ ሳይንሱ ነገሮችን material ማድረግ ነው ይላል። ሜታፊዚክስ ግን ይህንን ትቶ ያንን መንፈሳዊ ዓለሙን ትንሽ ተጠቅሞ ሳይንሱንም ከሳይንሱም ትንሽ ተጠቅሞ የተሻለ ማድረግ ነው። መንፈሳዊ ዓለም ውስጥ ሁሉ ነገር አለ። በህልም እግዚአብሔር ብዙ ነገሮች ብዙ ሰው ስራ ሰርቷል። በራእይ ብዙ ነገር ሰርቷል። ስለዚህ ሰው በመንፈስ አንድ ከሆነ ሰው፣ ብዙዎቻችን ግን በመንፈስ አንድ መሆን ያቃተን ማለት ነው እንጂ በዚህ በሌላ ነገር አንድ ልንሆን፣ በስጋ አንድ ልንሆን እንችላለን፣ በቋንቋ በተለያየ ነገር አንድ ልንሆን እንችላለን። በመንፈስ አንድ ከሆን ግን መግባባት እንችላለን። ትውልዱ በመንፈስ አንድ ነው። በተለይ በክርስትና ሃይማኖት ያለው ሰው በመንፈስ አንድ ከሆነ ምንም የሚያለየው ነገር የለም። መግባባት ይችላል፣ መረዳት ይችላል፣ ሀሳብ ለሀሳብ መግባባት ይችላል ብዬ ስለማስብ ወደዚህ ዓለም ወደ መንፈስ ዓለም ትውልዱ እየመጣ ሳይንሱንም በትክክል እያስተዋለ እንዲጠቀም ነው የኔ ዓላማ ማለት ነው።
ስለዚህ መንፈሳዊ ዓለም ወይም ቤተክርስቲያን ከ AI ቴክኖሎጂ ጋር አብራ መሄድ ትችላለች፣ ግን እየነቃች ህዝቡን መንፈሳዊ እያደረገች ተጠንቅቆ እንዲጓዝ ማድረግ ትችላለች ማለት ነው።
አዎ፣ አሁን የኔ ዓላማም እሱ ነው። ቤተ ክርስቲያን ይህን ፈጽሞ አያስፈልግም ማለት የለባትም። ለምሳሌ ስለ መንግስተ ሰማያትን ጉዞ በራእይ አባቶቻችን በራእይ ያዩትን፣ እመቤታችን ያየችው ራእይ አለ። ለምሳሌ ያንን ራእይ በ virtual reality ማሳየት ይቻላል። አሁን ዘመኑ ባመጣ ቴክኖሎጂ ትውልዱ ማስተማር፣ ነገር ግን
ከስር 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 ትውልዱን የ AI ን ቴክኖሎጂ ወደ ጥሩ ነገር መቀየር።
ግን AI ተከትሎ በዛ ተገዢ ሆኖ እንዳይሄድ ይሄን እኮ ያሳየን ያን መንፈስ ዓለም እንድትረዳ ነው ብሎ ደግሞ ማስረዳት ይጠይቃል ማለት ነው። አሁን ወጣቱ ይሄን virtual reality ያለው አይን ላይ የሚደረግ የ Gboard የሚባል እቃ አለ። በዛ ነው የሚያዩ። ላሊበላ መሄድ አያስፈልግም፣ እዚህ ሆኖ ያያል ማለት ነው። ነገር ግን ይሄ የተሰራው ያን ለዛ ተገዢ እንዳይሆኑ አእምሮ በመንፈስና በአእምሮ በትክክል ካደጉ በዛ አይጎዱም። በመንፈስ ካላደጉ ግን አእምሯቸውን ሊያጡ ይችላሉ። እነዚህ ወጣቱ ማለት ነው። በመንፈስ ካደጉ ግን የሚከብዳቸው ነገር አይደለም፣ ያያሉ።
አዎ፣ እንግዲህ እኔ አሁን መጠየቅ የፈለግኩት የማይቀርልን ነገር ስለሆነ ነው። አሁን የዛሬ 20 ዓመት፣ 10፣ 15፣ ማነው 20 ዓመት እና 30 ዓመት አስታውሳለሁ በአንዳንድ ማህበራት ውስጥ እንትን አኒሜሽን ትምህርት ሲቃወሙ ነበረ። ካርቱን ፊልሞችን የቶም ኤንድ ጄሪን ይሄ ጥሩ አይደለም፣ ህጻናት ያበላሻል ምናምን ሲባል ነበረ። ከዛ ተለመደ መጣና አሁን በዚች 10 ዓመት ውስጥ ደግሞ የነ ቅዱስ አብርሃም የነ ይስሐቅን የነ ምናምን ፊልም በካርቱን ፊልምና በአኒሜሽን ተሰርቶ ሲመጣ ደግሞ ተርጉመው መንፈሳውያን የሚባሉት የቤተ ክርስቲያን እንኳን ማህበራትም ራሳቸው ተርጉሞ ለልጆች ደግሞ በአኒሜሽን መልኩ አይ እንማረው አኒሜሽን ትምህርት እንዴት ነው ብለን፣ እኔም ራሴ ተምሬዋለሁ 3 ዓመት፣ እንማረው ብለን ተማርነው። አሁንም AI እንደዛ ነው የሚሆነው ብዬ ነው የማስበው። እንቃወመዋለን። ከዛ በኋላ ደግሞ ቤተክርስቲያን በሚጠቅማት መልኩ ደግሞ እናዞረዋለን፣ ምንም ማድረግ የማንችልበት ሁኔታ ላይ ስንደርስ። ስለዚህ ከመጥላላት ይልቅ AI ን መደገፍ አይደለም መቃወም የምንችልበት አቅም እናገኛለን። እሱም ደግሞ ምንድነው? መማሩ ነው የሚጠቅመው። ተምሮ ነው መቃወም። ምን እንደሆነ ለማወቅ ለምሳሌ ጠላት ዲያብሎስ ጠቋር ማን ነው፣ አዳልሞቴ ማን ነው ብዬ አንድን መምህር ብጠይቀው ላያውቀው ይችላል። ሰይጣን እኔ ሲያመልኩት ነው የማውቀው እንጂ detail አላውቀውም ይለኛል። ግን detail ማስተማር ስለማይችል ያ ሰው ሰዎችን ማሳመን አይችልም። እኔ ግን detail ገብቼ እያንዳንዷን ባህሪ የመንፈሱን ባህሪ ስለማውቀው ሰዎችን ለማስተማር ሆነ ከዛ ነገር ውስጥ ውጡ፣ ከባዕድ አምልኮ፣ ከጨሌው፣ ከአቴቴ ውጡ ለማለት ምን ይጠቅማል? ገብቶ detail ማንበብ ያስፈልጋል። ሁሉም ሰው ይማረው ብዬ አላስብም። ግን የማይቀርልን ዕዳ ከሆነ፣ የማይቀርልን ትምህርት ጊዜውን ተከትለን የምንሄድበት ከሆነ ገብቶ አይቶ ወደ ቤተ ክርስቲያን እንደምንም ብሎ አዙሮ አምጥቶ ነገሮችን ሰው ወደ ዓለማዊ ነገር እንዳይወስደው፣ ወደ neutral ነት፣ ወደ atheist፣ ወደ pagan ነት እንዳይሄድ ማስጠንቀቂያ መስጠት ይቻላል ነው የኔ አባባል። ያን ነው እያልከኝ ያለው።
ትክክል። ምንድነው መሆን የነበረበት ግን መንፈሳዊ ዓለም ቀድሞ መሰጠት፣ ትውልዱ መንፈሳዊ ዓለም ቀድሞ ማወቅ አለበት።
ስለዚህ መግቢያ ላይ እንደዚህ
ካልሆነ ከመንፈሳዊ ዓለም መንፈሳዊ ዓለም ካልጀመረ ይህን ከዚህ ወደዛ refer እያደረገ ወይ ደግሞ እየጠቀሰ ይሄዳል ማለት ነው። ይንቃል። እንደ አንዳንድ ጊዜ ይሄ ቀድሞ ካገኘ ፍልስፍና ዓለም ወይ ደግሞ ቴክኖሎጂም ካገኘ ያ እንደማይረባ አድርጎ ይቆጥሯል እንደውም ማለት ነው። ነገር ግን ከዛ የመጣ ነው፣ የተለየ ነገር የለም። ባዮቴክኖሎጂ የሚባሉ ነገሮች ሰዎቹን ሄደን ብንጠይቃቸው፣ የመጀመሩ ሰዎች ብንጠይቅ ከየት እንዳገኙ ይነግሩናል። ለምሳሌ periodic table chemistry የሰራ ሰው ዶክተር ሮዳስ እንደውም ሲያነሱ ነበረ። በህልም አይቼ ነው ይላል። መጽሐፉ ላይ ጠቅሻለሁ። የህልም ጥቅም በህልም ማወቅ ይቻላል። እግዚአብሔር በህልም ብዙ ነገሩን ማስረዳት ይችላል። በራእይ መግለጥ ይችላል። ስለዚህ ያንን ማምጣት ነው። መንፈሳዊ ዓለሙም ካደግን እኛ መጀመሪያ ከሁሉ ነገር ፈጣሪ ከሆነ ከእግዚአብሔር ጋር ከተገናኘን ሌሎቹ ተጨማሪ ናቸው። አዲስ ትውልድ ነገር ቢያመጣ ቀድሞ የነበረ ነው። ካሜራውን security camera አላል ቢኮ ላስፈልጋችሁ ይችላል። ቅዱሳን አልፎበታል። እኛ ደግሞ ግን የእነሱን ህይወት ሳንረሳ ግን መጠቀም እንችላለን ይህንን ማለት ነው። ነገር ግን ይሄ መፍትሄው ይሄ ብቻ ነው ብሎ አይደለም። ነቢዩ ኤልሳዕ ያደረገውን፣ ግያዝ ሲያደርግ የነበረውን ያይ ነበር። በቃ በሶሪያ ምድር የሚደረገውን የሚሰራውን ተንኮል ወይ ደስ የሚሰራውን ሴራ እዚህ ሀገሩ ተቀምጦ ለእስራኤል መንግስት ይነግረው ነበር። እንዲህ ጠላት እያሴረብን ነው። ዛሬ እኛ ግን ራዳር ተክለን ሌላ ነገር ነው የምንጠቀመው ማለት ነው። አባቶች ግን ያውቁ ነበረ። አውሮፕላን መስራት ቀላል ነገር ነው። በደመና ግን መሄድ ግን በጣም ከአይምሮ በላይ ነው። የሚደነቁ ማድነቅ አለበት ትውልዱ ማለት ነው። ነገር ግን ሲጠቀም እያስተዋለ መጠቀም አለበት። መፍትሄ ብቻ ነው ብሎ አይደለም መጠቀም የሌለበት፣ መፍትሄ ብቻ ነው በቃ ከዚህ ውጪ መንፈሳዊ ዓለሙ አይጠቅምም፣ ምንም መፍትሄ የለውም ብሎ ማሰብ የለበትም። የሚቀድም አለ። ለምሳሌ ብዙ ማምረቱን ብቻ ሳይሆን ትውልዱ ማሰብ ያለበት የተባረከ ማምረት ደግሞ ማሰብ አለበት ማለት ነው። ጥቂቱን እግዚአብሔር ትኩረቱ ምንድን ነው? ጥቂት ነገሮችን መባረክ ላይ ነው እንጂ እኛ የፈለግነው ነገር ቴክኖሎጂ ተጠቅመን ያመረትነው ያወቅነው እውቀት ካልተባረከ አይጠቅመንም። ልክ እንደምንም አሁን እያየን እንዳለ ነው ማለት ነው።
የሚገርም ነው። አንድ በእግሩ ይጓዝ የነበረ ሰው ብስክሌት ይመኛል፣ ከዛ ሞተር ሳይክል፣ ከዛ መኪና እያለ እንደሚመኘው እንደ step ነው መታየት ያለበት እንጂ ቴክኖሎጂው ላይ ብቻ ቁጭ ብለን ያኛው የቀረ ያለፈበት እግዚአብሔር ከዚህ በኋላ ለትውልዱ የማይሰጠው ስጦታ እንደሆነ አድርጎ ማሰብ ጥሩ አይደለም ነው።
ትክክል።
ወደ ከአውሮፕላኑ ወደ ደመናው ለመሻገር እንዲሁም ደግሞ ከ security ካሜራው ወደ መንፈሳዊ telepathy ወደ መናበቡ ላይ መንፈሳዊ እንግዲህ መናፍስታዊ አይደለም፣ ብዙ አይነት ነገር ስላለ ነው። በዛ በኩል መሄድ ይቻላል ነው፣ ማሰብ ይቻላል ነው። እና የተሻለውን ማሰብ ይሻላል። የተሻለውን ለማሰብ ግን ነበረ የሚባለውን ነገር በቴክኖሎጂ ውስጥ ደግሞ ማሳየት ይቻላል። እና የግዴታ መማር ጥቅም አለው። እዚህ ላይ አንተ እንደ መጽሐፍ መግቢያ የተጠቀምካቸው ምዕራፍ በምዕራፍ የከፋፈልካቸው አራቱ ባህሪያት፣ የሰው ልጅ ጠባያት፣ እንዲሁም ደግሞ የሰው ልጅ የማያውቃቸው መንገዶች፣ የሚያውቋቸው መንገዶች፣ የሰው ልጅ እና ዘመናት ምናምን እያልክ የጠቀስካቸው በጣም ብዙ ነገሮች አሉ። ወደ ዋናው ለመግቢያ እንግዲህ እንደ መንደርደሪያ ነው። ቤተሰብ፣ ኢኮኖሚ፣ መንግስት፣ ትምህርት፣ ሃይማኖት፣ የእግዚአብሔርና የሰይጣን መንግስታት፣ የሚጠፋውና የሚኖረው ዓለም፣ የሚታይና የማይታዩ ዓለማት፣ ሰውና ሃይማኖት፣ የክርስቲያኖች መኖሪያ መንገዶች እያልክ ከዛ ደግሞ ወደ ምንኩስናው ወደ ድንግልና ኑሮ ያመጣኸዋል። ይሄ ሁሉ እንግዲህ ከዘመኑ ጋር እያስተሳሰርክ ለመሄድ ነው። ከዛ ደግሞ የግብርና ኢንዱስትሪ መረጃ ዘመን ብለህ አሁን ያለንበት የግብርናና ኢንዱስትሪ ዘመን እንዳለፈ አሁን ደግሞ የመረጃ ዘመን እንደሆነ ግን የመረጃው ዘመን የግብርናውና ኢንዱስትሪውን ሊቆጣጠር እንደሚችል ሀገር የጻፍከው።
ትክክል።
ስለዚህ እነዚህ ነገሮች ስትጽፋቸው ቤተክርስቲያን ይህንን ነገር ተቀብላህ በተግባር ብትፈጽመው ምን አይነት ትውልድ ይፈጠራል ብለህ ታስባለህ?
እኔ ምን አይነት ትውልድ የሚፈጠረው አሁን የምናያቸው ችግሮች በሙሉ ይቀራሉ። እግዚአብሔርን የሚፈራ ምን ልበል በቃ ሙሉ የሆነ ሰው ማለት ነው። በምድርም በሰማይም በምድር እየኖረ የሰማዩን መንግስት እያሰበ የሚኖር ሰላም በአጠቃላይ የመንፈስ ፍሬዎችን እያፈራ የሚኖር ትውልድ ነው የሚፈጠረው። አሁን የምናየው ችግሮች እንደ ዓለም ለምሳሌ አሁን ቅድም መዘንጋት የሌለብን በተለይ ቴክኖሎጂዎች ስናስብ ከመንፈሳዊ ዓለም የመንፈሳዊ ዓለም መርሳት የለብንም ብለናል። ነገር ግን ከመንፈሳዊ ዓለም ውስጥ የትኛው መንፈሳዊ ዓለም የትኛው መንፈስ ነው የሚለውን ትውልዱ መርሳት የለበትም። እሱ ማለት የእግዚአብሔር መንፈስ ይዞ ማለት ለምን ሰይጣንም ስለሚያደርግ አንተ በተለይ ስለሚሰራበት ማለት ሰይጣንም ይሰራል። ህልም ካለ የፈለገ ሊያሳይ ይችላል። ነገር ግን ከእግዚአብሔር የሆነን ቅዱሳን ያለፉበትን እሱን ነው እርግጠኛ ሆኖ መሄድ አለበት ማለት ነው። እሱን እርግጠኛ ካልሆነ አሁን ሌላ ችግር ሊመጣ ነው ማለት ነው። በዓለም በሰይጣን የሚመራ ትውልድ ሊፈጠር ነው ማለት ነው። ቤተክርስቲያን ይህን ብትጠቀም ስራ ላይ ብታውል ለምን በመንፈስ ዓለምም በስጋ ዓለምም ሙሉ የሆነ ትውልድ የሚፈጠረው ሁሉ የተስማማለት ወይ ደግሞ የተሟላለት ትውልድ ነው የሚፈጠረው።
ይገርማል። ብዙ ጊዜ ነጮች ያጠኑትን ጥናት ነው እኛ ተቀብለን ተግባራዊ ማድረግ የምንፈልገው። የእንትን ዩኒቨርሲቲ ፕሮፌሰር እንዳጠናው ከሆነ ስለ ቡና ይሁን ስለ ሻይ ስለሆነ ነገር ስለ አንድ ነገር ጥናት ተደርጎ even ስለ ጾም ራሱ ነጮች ያጠኑትን ጥናት ማቅረብ ነው የሚቀና። አባቶች መጽሐፈ መነኮሳት ላይ ማር ይስሐቅና አረጋዊ መንፈሳዊ ወይም ፊልክስዩስ የሚባሉትን የቤተክርስቲያናችን መጽሐፍቶች አንብበን ምንኩስና ውስጥ ያሉት ስለ ረሃብና ስለ ጾም ለይተው በደንብ የጻፉልን አባቶች አሉ። ከሰይጣን ይልቅ ልማድን ፍሩ፣ ልማድ በጣም መጥፎ ነው። ሰይጣን እንዲያውም በእግዚአብሔር ኃይል በስማም ስትሉት ይሄዳል። ልማድ ግን በስማም ስንለው የሚሄድ ሳይሆን እኛ በባህሪ የምንገራውና የምናስተካክለው ልማድ ነው መጥፎ እና የልማድ ኃጢአት በጣም መጥፎ ነው ብሎ ያስተማሩ አባቶቻችንን ትተን የነጮችን ነገር ነው የምናጠናው። እና አሁን ቅድም እንዳልከው periodic table ን የፈጠረው ሰው በህልሜን ያየሁት ካለ gold 79 ላይ ነው እንግዲህ አሁን gold የወርቅ አተም እንትን ማነው ኬሚስትሪ በ chemistry periodic table አቀማመጥ ላይ እዛ ላይ ነው ያስቀመጡት። ይሄንን ግን periodic table እኔ በህልሜ አይቻለሁ፣ እስቲ ይሄን ነገር ተቀበሉኝ ብሎ አንድ አበሻ ኢትዮጵያዊ ማለት ነው በዚህ ዘመን periodic table ለመጀመሪያ ጊዜ ቢያስተዋውቅ የሚቀበለው ሰው ይኖራል?
እሱን የቸገረኝ እሱ ነው።
በጣም የሚገርመኝ
በቃ ሀሳብ ለምሳሌ ያው ያጠናትን ጥናት ያሉ ሊቃውንት አሉ። አንተ ያልኩ መሆኑ አይቀርም ነው ያሉ። አሁን በቃ ከስንት ዓመት በኋላ ማለት ነው እየሆኑ ግድ በግድ ግን ትውልዱ ካመለጠን በኋላ የሚሞተው ሞቶ በተለይ በቃ ከሲኦል የሚገባ እንግዲህ ማለት ነው ማለት ነው። በመንፈስ የሞተ ብዙ ሰው እኮ ነው። በስጋ ብቻ ማየት የለብንም። ጫት የሚቀመው በየቦታ በሰይጣን አምልኮ በተለያየ መንገድ መንፈስ ተይዞ ያለው ትውልድ እንዲህ የሆነበት ምክንያት ቶሎ ስላልነቃን ነው። መሆኑ አይቀርም አይደለ። እየሞከራ ቤተክርስቲያናችን መስራት የለባት የሙከራ ስራ መስራት የለባትም። ነገሩን በመንፈስ ስለምትመራ አረጋግጣ ነው። ሙከራ አይሰራም። እንደ ዓለማዊ ትምህርት አሁን ለምሳሌ curriculum አንድ curriculum ሲቀረጽ የሙከራ ስራ ነው የሚሰራ። የሙከራ ይባልና አንድ የተለያዩ ትምህርት ቤቱ ላይ ይሰራል። የሚያዋጣ ከሆነ ይቀጥላል ነው። እንደዚህ አይደለም እኔ የማስበው ማለት ነው። በመንፈስ አይተን በጾም እና በጸሎት በስግደት ጠይቀን ያዋጣል ብሎ እግዚአብሔር መልስ ሲሰጠን ያን ጊዜ ተግባራዊ ማድረግ ነው ያለው።
ከሳይንሱ ዓለም ከዓለማዊ ተቋም መለየት አለብን ማለት ነው። የቸገረን ይሄ ነው። ትውልዱ ከተጎዳ በኋላ ይነቃል። ይሄ ደግሞ በሳይንሱ ዓለም በዓለም ይሄ በተለይ መረጃ ዘመን ውጤቶች ውስጥ አንዱ የችግር አጸፋና መፍትሄ የሚባል አለ። Problem reaction solution ይላል በእንግሊዝኛው፣ ደግሞ order out of chaos ይላሉ በላቲኑ ማለት ነው። ያ አውቆ ዓለም ችግር ይፈጥራል፣ ራሱ አጸፋ ይመልሳል፣ ራሱ መፍትሄ ያመጣል። እንዲህ ነው ማለት ነው። ሰይጣንም ደግሞ በነገራችን እንዲህ ነው የሚሰራው። ስለዚህ ቤተክርስቲያን ደግሞ ይህንን ልትረዳ ይገባል ማለት ነው።
ራሱ ችግር ይፈጥርና breaking news ዜና ላይ ያቀርበዋል።
ትክክል።
ከዛ መልሶ ደግሞ የዚህ ነገር ችግሩ ይሄ ነው፣ መፍትሄው ብሎ ደግሞ ያመጣል።
ምስጢር ማህበራት ይህን የሚሰሩ ብዙ ጊዜ ማለት ነው። የምስጢር ማህበር አሁን በቅርቡ ባለፈው በፈረንጆች January ጀምሮ በ masters የ magic masters ዲግሪ እንደሚሰጥ Magic አንዱ የዲግሪ መመረቂያ ሆኗል ማለት ነው።
Magic
ነገር ግን ይህን ዓለም ይህንን በስውር ይዛ ነበር የቆየች። ይህንን ማለት በድብቅ ነው፣ ይፋ አይደለም የወጣው።
በድብቅ ነው።
አሁን ግን በግልጽ ይኸው ግንባር ላይ አሁን ለምሳሌ መስቀል እየዘቀዘቁ ጥምቀትን ማሻር ስራ እኮ እየተከናወነ እኮ ነው በምዕራቡ ዓለም ማለት ነው። ያ ክርስቶስ መሻር አለበት በትክክል፣ አውሬ ወይ ደግሞ ሰይጣን መንገስ አለበት ነው። ትውልዱ ይህን እንዲያውቅ ነው የፈለግኩ እኔ። ግን መሰረታዊ ማስገንዘቢያ ብዬ ይህን መጽሐፍ ያሳተምኩት ያንን ዝርዝር ከማውጣቴ በፊት ስለ ግብረ ሰዶም፣ ስለ ዓለማዊነቱ ተጽዕኖ፣ ስለ ኮምፒውተር ቴክኖሎጂ፣ አሁን ስለዚህ ስለ ችግር አጸፋ መፍትሄ የሚባሉ ስልቶች፣ ሴራዎችን ትውልዱን ከማሳወቄ በፊት መጀመሪያ እንዲህ ሰው መሆን አለበትን መሰረት መያዝ አለበት ሰው ማለት ነው። መደንገጥ የለበት። ግብረ ሰዶም ሲሆን ቀድሞ የነበረ ነው። ዓለም ደግሞ እንዴት እየሰራበት እንደሆነ ኃጢአት መሆኑ ትውልዱ በራሱ ነው ማወቅ ያለበት። እኛ ልንነግረው አይገባም፣ ሊነቃ ይገባል ማለት ነው። አንድ መፍትሄ ሲመጣ፣ አንድ ችግር ሲመጣ ይህ ችግር ለምን መጣ? ለምሳሌ በሽታዎች ይከሰቱ ዓለም ላይ። ያ በሽታ ሲከሰት ሳይንሱ የራሱ ሊል ይላል። መንፈሳዊ ዓለም ደግሞ ያለች ቤተክርስቲያን ደግሞ ተቋማችን በመንፈሳዊ እይታ ያ በሽታ ምንድን ነው ብሎ መጠየቅ አለባት ማለት ነው። ከየት የመጣ ነው? እግዚአብሔር ለምንድን ነው ያመጣብን? መፍትሄውስ ምንድን ነው ብሎ ከእግዚአብሔር ነው የሚጠየቀው። ሳይንሱ ቅድም ያልኩትን ነው፣ ችግር ይፈጥራል፣ መፍትሄ አጸፋ መፍትሄ እያለ ስለሚሄድ ማለት ነው። በዛ ውስጥ የሚመጡ ብዙ ነገሮች አሉ። አሁን ኮሮና መጥቶ ነበረ። በዛ ብዙ ነገሩ ዓለም ተጠቅማለች፣ ተጎድታለች፣ ተጠቅማለች። የተጠቀሙ ሰዎች አሉ፣ ቀድሞ መረጃ ያላቸው ሰዎች ማለት ነው። ነገር ግን በመንፈስ ዓለም እንዴት ይታያል ብሎ መጠየቅ አለብን እኛ ማለት ነው። እግዚአብሔር ስለሚመልከው ከእግዚአብሔር ውጭ የሆነ ከእግዚአብሔር በላይ የሆነ ነገር ስለሌለ ማለት ነው። ንስሐ ግቡ ሊለን ይችላል፣ ንስሐ እንገባለን። ስለዚህ መንፈሳዊ ዓለሙ ላይ ማተኮር አለብን። ሁሉ ነገር እዛው ስላለ አሁንማ በግልጽ ነው እየሆነ ያለው። ይኸው ሰይጣን እያመለኩ ነው፣ በዲግሪ እያስመረቁ ነው። የሰይጣን ሐውልት ቆሟል። በዛ አሁን በምን እየተማርን ባለን ውስጥም አሉ። አንድ game ስልክ ላይ ሲጫንልን ዝም ብሎ መጫወት የለበትም፣ ሰው መጫወት የለበትም። ለምን ይጠቅማል? እውነት ሙሉ ሰው ያደርገኛል ወይ? እውቀቴን ይጨምራል፣ መንፈሳዊ ሕይወቴን ያሳድግልኛል ብሎ ማሰብ አለበት ማለት ነው። ሳያስብ ግን አይምሮን ተቆጣጥሮ መንፈሳዊ ዓለሙን የሚጠላው ላይ ሊያደርጉ ይችላል። ዓለማዊ ትምህርቱን ላይ አይሆንም። አሁን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያሉት መምህራን መታዘብ ይችላሉ። ለምሳሌ በዚህ ላይ ተማሪው ትምህርቱን ይወዳል ወይ? እንዲጠላ ያደረጉ ምንድን ነው? መንፈሳዊ ዓለሙ ርቆታል ትውልዱ። ዓለም ደግሞ ይህንን ግዴታው አይደለም። ዓለም ይሄ ስራዋ ይሄ አይደለም። የዚህ ዓለም ገዢ ይመጣል የተባለው እንግዲህ ስራውን ይህን መንፈሳዊ ዓለም አሰራልን ዓለማችን ማለት ነው። ዓለም መንፈሳዊ ዓለም የምትሰራ የቤተ ክርስቲያናችን ሃይማኖት ነው የሚሰራ ማለት ነው። ስለዚህ ትውልዱ ሙሉ ማድረግ፣ ሙሉ አድርጎ ሙሉ ሆኖ እንዲሄድ ማድረግ የምትችለው መንፈሳዊ ተቋም ስለሆነ ትውልዱ ሁለቱን እያነጻጸረ እንዲሄድ፣ ይህ የተጠቀምኩበት የጠቀመኝ ስለሆነ መንፈሳዊ ዓለሙን የያዘኝ ማንኛውም ቴክኖሎጂ ቶሎ ለመረዳት ይችላሉ። መንፈሳዊ ዓለሙ ላይ ስላሉ ይሄ ለካ በራእይ ውስጥ በህልም ውስጥ ለካ የነበረው ነው፣ በቅዱሳን ሕይወት ለካ ይሄ ነበረ፣ ቅዱሳን እኮ ከዚህ በላይ ያደርጉ ነበር ብዬ ነው የማስበው እንጂ ብዙ የሚያስደንቅ ነገር አላገኝም።
ይገርማል። አንድ የሆነ መጽሐፍ ላይ ከዚህ በፊት አሁን አንተ እንደምትለው "How to Brainwash Nowadays Generation" ምናምን ብሎ በ chapter ከፋፍሎት ነው የመጣው። እና ይህን ትውልድ እንዴት አድርገን ነው አይምሮን የምናጥበው? የዚህን ዘመን የዚህን የአሁን ጊዜ ትውልድ እንዴት ነው የምናጥበው? እንዴት ነው control የምናደርገው ነው። ዞሮ ዞሮ በተዘዋዋሪ መንገድ vice versa እንዴት ነው የምናጥበው ማለት ከታጠበ በኋላ የሚከቱት ነገር አለ። እና አንዱ system ያሉት ምንድን ነው? በ system አድርጎ የሰይጣኒዝምን ለማስተማር demonology ን መጀመር ነው። Demonology ማለት ሰይጣኒዝምን የሚባለውን ነገር በቃ እንዲያውቅ ማድረግ። ይሄ እንደነ አንስታይን እና እንደ ሰር አይዛክ ኒውተን ሌሎችም ፈላስፎች በነበሩበት ዘመን እግዚአብሔር የለም ወይም ውሸት ነው እንዳሉት ሳይሆን እንዳለ እንንገረው፣ ግን ደግሞ የተሻለውን ራሱ ይምረጥ። Spell እናለማምደው፣ ይሄ spell ድግምት እናለማምደው፣ ይሄው የተለያዩ conspiracy ዎችን ይወቅ የሚል ነገር ነው የመጣው። በገሃድ ይምረጥ እንጂ አንደብቀው፣ ምንም secret የሚደረግ ነገር መኖር የለበትም ብሎ ነው የተናገረውና ከ system ኡ የ brainwash ከሚደረግበት system ውስጥ አንዱ expose ማድረግ ነው። እንዲያውም ተጋለጠ፣ expose ሆነ፣ እንደዚህ ያመልካሉ ተብሎ በሚዲያ የሚወጣው እኛ ሚስጥር ስላደረግ ነው። አሁን ሚስጥር መሆን የለበትም ብለው ሁሉ አውጥተውታል። እንዳልከው church መስራታቸው ብቻ አይደለም የሚገርመው። ሜታፊዚክስ ብሎ ዩኒቨርሲቲ መምህራን የመናፍስቱን ዓለም በሜታፊዚክስ ውስጥ ለማስተማር ይፈልጋሉ። በተዘዋዋሪ መንገድ ደግሞ church ኦቻቸውን ፊት ለፊት ከፍተው ደግሞ በኢየሱስ ክርስቶስ ስም ደግሞ ራሱ እንግዲህ በስም ይመጣሉ ብለዋል። በኢየሱስ ክርስቶስ ስም ደግሞ እያስመለኩ ነው ያሉት። ያንኑ ደግሞ system ደግሞ መልሰው የእግዚአብሔር መሳደቢያ ያደርጉታል እና ትንቢታት መፈጸሚያም ናቸው። ራእይ 13:6 ላይ አውሬው እግዚአብሔርን፣ ስሙን፣ ማደሪያው በሰማይ የሚያድሩትን ይሳደባል ይላል። ሲሳደብ አፍ አውጥቶ ቃላት አውጥቶ ብቻ አይደለም የሚሳደበው። እኔ እግዚአብሔር ነኝ ብሎ መጥቶ በዛ ባለበት አንደበቱ ነው የሚሳደበው እና AI ለዚህ ለእግዚአብሔር ክብር መዋረድና ለስሙ መሰደብ ምክንያት ነው ብዬ አስባለሁ። በተወሰነ መልኩ 60ም 70% ግን ነው ብለን አስበን አንማረውም አይደለም የምንለው፣ አብሮ እየሄዱ እንዳይሳደብ ማድረግ ይቻላል ወይ ነው ያባው።
ትክክል። እሱ የተፈለገውም እሱ ነው። የኔም ዓላማ ማስቀረት አንችልም። ነገር ግን ይህን ቴክኖሎጂ እሱ ዞሮ ዞሮ እግዚአብሔር ተቃራኒ ነው ዓላማ ማለት ነው። ነገር ግን የኔ ዓላማ ምንድን ነው? እሱ ባመጣው እቃ እኛ ደግሞ እሱን እየተዋጋን የእግዚአብሔርን ክብር መግለጥ እንችላለን። እሱ ባመጣው እቃ ማለት ነው። እንግዲህ መናፍስቱ ብዙ ጊዜ ይሄን ነው ይላል። በራኛ በመጣ ነው ይላሉ። እኛ በመጣ ነው፣ እኛ በመጣ ነው እቃ ነው የሚጫወቱብን ክርስቲያኖች ይላሉ። ባመጣው ይኸው አንተ የሚጠቀሙ ሚዲያ በመጣው እሱ ለሌላ ዓላማ አምጥቶ ሊሆን ይችላል። ነገር ግን እሱን ዘመኑን ዋጁ ዲያብሎስን ድል አድርገን፣ እግዚአብሔር ድል ስላደረገልን ድል አድርገን እሱ ባመጣው ልክ ሰነፍ ባመጣው ዱላ እንደሚቀጠቀጥ ማለት እንደዛ መቀጥቀጥ እንችላለን። የኔ ዓላማ እሱ ነው። እሱ ባመጣው ድል ማድረግ እንችላለን። ነገር ግን በዚህ ውስጥ መሸነፍ የለብን። እሱ ባመጣቸው ፌስቡክ መጥቷል፣ ቲክቶኩ መጥቷል፣ ዩቱብ መጥቷል። ትውልዱ ግን ይህን ለዚህ ተገዢ ሆኖ በመንፈስ ሳያድግ የእግዚአብሔር መንግስት የሚያጣ ከሆነ ቢቀርብን ይሻላል።
ስለ እንትና Play Store ውስጥ ገብቼ ስለ application አንዳንድ ነገሮችን ለማየት ሞከርኩና በጣም ብዙ የኃጢአት application ኖች አሉ። ሰው የሚያደነዝዙ፣ hypnosis ውስጥ የሚከቱ፣ ፍዘት የፍዝ አደንዝዝ ውስጥ የሚከቱ ማለት ነው። በተዘዋዋሪ መንገድ ደግሞ spiritual application ኖችን ሳያቸው ነው የጸሎት አሉ፣ የመጽሐፍ ቅዱስ አለ፣ የቅዱስ ያሬድ የዜማዎች የምናምን application አለና ለማለት የፈለግኩ ያን ይመስለኛል።
ትክክል።
ልክ በሳይንስ ውስጥ ገብቶ እንደምንም ብሎ ተጣቦ ለእኔም ጠጋ በልኝ አይነት ነገር ብሎ ማሳየት ይቻላል ነው ያልከኝ።
ትክክል።
ጥሩ ጥሩ application ኖችን፣ ጥሩ ጥሩ ነገሮችን መስራት ይቻላል። በጣም አሪፍ።
እሱ ነው።
እኔ ደስ ብሎኛል ይህንን ነገር በዚህ መልክ በማቅረብህ፣ እንዲያውም ትውልዱ በሚገባው መልኩ። ኢትዮጵያ ለአንተ ምን አይነት መልክ አላት?
ኢትዮጵያ
ኢትዮጵያና መልኳ ብለህ ጽፈሃል።
ኢትዮጵያ ለእኔ የተፈጥሮ ሀገር ናት ብዬ ነው የማስበው። የተፈጥሮ ሀገር፣ የተፈጥሮ ማለት ይህን ሁሉ ዓለም ያስገኘው እግዚአብሔር ነው። ከእግዚአብሔር ጋር የተገናኘች፣ የሰው እጅ ያልገባባት፣ እግዚአብሔር የፈጠራ የተፈጥሮ ሀገር ነው። ሌሎች ሰው ሰራሽ ሀገሮች ብዬ ነው የገለጽኩ። ሁሉ ነገር ያለባት ማለት ነው። ሁሉ ነገር ያለ በተለይ ኢትዮጵያ እጆች በመጽሐፍ ቅዱስ ላይ ተጠቅሷል በብዙ መልኩ ማለት ነው። ያንን ማምጣት ነው የሚያዋጣን ማለት ነው። የሚያዋጣ እሱን ካስቀደምን ሁሉ ነገር በስጋም ሊሆን ይችላል፣ በመንፈስ የሚጠቅሙ ነገሮች ሁሉ የተሟሉ ይሆናሉ። እሱም በመተዋችን ቅድም አንተ ያነሳው ማለት ነው። ይህ አንድ ነጭ ያጠናውን ጥናት ነው ለእኛ የሚሆነው ማለት ነው። እውነት ነው ያስቸግረን ነጭ ያጠናውን እንጂ አንድ ኢትዮጵያዊ ደግሞ ሰው የጻፈውን በተለይ በፍልስፍና ሊሆን ይችላል፣ በመንፈሳዊ ዓለም እይታ ሆኖ የጻፈው ሊሆን ይችላል። ያንን ጥናት ብዙ ትኩረት አንሰጠውም። ያንን የሙከራ ነው። ግን እነዛ የተፈጥሮ ሀገሮች አይደሉም እነዚህ ሀገሮች ማለት ነው። ሁሉ ነገር ግን ጥበቡ ግን ከዚህ ሀገር ነው የሄደው። ሁሉ እውቀት ብንለው ጥበብ ብንለው ሁሉ ነገር ከዚህ ሀገር እንደሆነ ያምናሉ። The Stolen Legacy፣ የተሰረቀ ቅርስ ወይ ደግሞ ሀሳብ አንዱ የጋዜጠኛ ያጋለጠው ነው። ሁሉም የነጮች የግሪኮች ፍልስፍና ከአፍሪካ ነው፣ ከአፍሪካ በተለይ ከዚህ ከኢትዮጵያ እንደሆነ ይናገራል። ስለዚህ ያንን እኛ ረስተናል፣ መተው ትተን ነው እንጂ ሁሉ ነገር እዚህ ነበረ። ወደዛ ትውልዱ ከተመለሰ ይህ ሀገር ቀዳሚ የማይሆንበት ምክንያት የለም።
መንግስት ትውልዱን control ለማድረግ የግዴታ ሃይማኖትን depend ማድረግ አለበት።
እንደገና ደግሞ አሁን በመጽሐፍ ላይ ስለ ስርዓት ጥሰት ያስተማርከው ነገር አለ። በትክክል ህዝቡ ወደ ስርዓት ጥሰት እንዳይሄድ መንግስት ወይም ደግሞ ገዢው ሃይማኖተኛ መሆን አይጠበቅበትም። ግን ደግሞ የሃይማኖት ቦታዎችን ፈጣሪን በሚያምኑ ሰዎች ስር ተጠልሎ ትውልዱን control ማድረግ ይችላል ብዬ አስባለሁ። ለዚህም ነው አንዳንድ ጊዜ የሃይማኖት አባቶችን መንግስት ስብሰባ የሚጠራው። ግን የስርዓት ጥሰቶች ሲባል የተፈጥሮ ስርዓት ጥሰቶችን ነው ወይስ መንግስት የሰራው ሃይማኖታዊ ስርዓት ጥሰቶች የትኛው ነው በብዛት አሁን ተጥሶ የሚታየው?
እኔ የተፈጥሮ ስርዓት ጥሰን የመጣው እንጂ የሌላ አይደለም። የተፈጥሮ ስርዓት እኮ ነው የጣስን። አሁን በቅዱስ መጽሐፍ ላይ እንደተገዘው ስርዓቴን ከስርዓቴ ፈቀቅ ብላችኋል፣ ስርዓቴን የምትጠብቁ እንዲህ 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 አደርግላችኋል፣ ዝናባችሁ በጊዜ አዘንባለሁ እያለ በበረከት ይሆናል፣ የበልግ ሳይደርስ ሌላ ጊዜ ይመጣል እያለ ሰው በጥጋብ እንደሚኖር፣ የእህል በመኸር ሲጠፋ ሲያልፍ ዛፎች ደግሞ ፍሬ እንደሚያፈሩ እያለ መናገሩም ስራ መሰረቱ ምንድነው? መስፈርቱ ስርዓት መጠበቅ ነው። የተፈጥሮ ስርዓት እግዚአብሔር ይህን አድርጉ። ሰው በተፈጥሮ ስርዓቱን ያውቃል፣ ህሊናው በትክክል ላይ ከተጠቀመ ማለት ነው። በመንፈስ ካደገ እግዚአብሔር ራሱ ህሊናው ራሱ ይነግረዋል። ስርዓት ነው የጠፋ ማለት ነው። ስርዓት ሲጠፋ ደግሞ ቅጣት ይመጣል ማለት ነው። ያ የመጣ ማለት በረከት የጠፋ ለዚህ ነው። ሰላም የጠፋ ለዚህ ነው። ስርዓት ጥሰናል። የቤተ ክርስቲያን ስርዓት ሊሆን ይችላል። የአኗኗር ቤት በቤተሰብ አሁን አምስቱ ተቋማት የራሱ ስርዓት አላቸው። ቤተሰብ የራሱ ስርዓት አለው። ሃይማኖት የራሱ ስርዓት አለው። ሃይማኖት ስርዓት ከተጣሰ እግዚአብሔር ቁጣ እንደሚያመጣ ከጥንት ጀምሮ እንደነበረው ነው። ስለዚህ መንግስት፣ ምድራዊ መንግስት ግዴታ ሃይማኖታዊ መሆኑ ሳይሆን እያንዳንዱ ተቋም ውስጥ ሰው ሙሉ የሚሆንበት ተቋም የራሱን የቻለ ተቋም ስለሆነ ያንን ተቋም ግብዓት መጠቀም፣ የዛን የተቋሙን ጥቅም መጠቀም አለበት ማለት ነው። ሙሉ ያደርገዋል። ሰላም ሁሉ ህዝብ በራሱን በራሱ መጠበቅ ይችላል። መተሳሰብ ይጀምራል። መዋደድ ይጀምራል። ኢኮኖሚ የሚባለው ተቋም አሁን ለምሳሌ የአንድ ቦታ የተመረተው ሌላ ቦታ ከሌላ ቦታ ጋር እየተቀያየረ በስራ መጠቀም ይችላል። ሰላም ፍቅር ይሆናል። ሁሉ ነገር በትክክል ሙሉ የሚሆነው ስርዓት ሲጠበቅ ነው። የተፈጥሮ ስርዓታችን
መሰለህ ቤተክርስቲያን ለኢትዮጵያ ማደግ እንቅፋት ነች የሚሉ በጣም የሚያስጠላ ንግግር የሚናገሩ ባለስልጣናትና ምሁራን ነን ብሎ የሚያስቡ ሰዎች አሉ። አንተ ደግሞ በዩኒቨርሲቲ መምህርነት ደረጃ ለኢትዮጵያ ውድቀት ምክንያት የሆነው ኦርቶዶክስ ነች ከተባለ ሃይማኖት ነው ማለታቸው በተዘዋዋሪ መንገድ አይደለ? ይሄ እንደሚባለው ሉላዊ ዓለም ወይም ደግሞ የዲፕሎማት style ያለው አካሄድ ምንም እንኳን ጥምቀት ስናከብር እንኳን አደረሳችሁ ምናምን ቢለንም በሚዲያ ግን ደግሞ አይፈልገውም ይሄንን አካሄድ፣ ይሄን ስርዓት። እና የጋብቻን ስርዓት ራሱ አሁን ወደ ግብረ ሰዶም ወደ ሌላ መብቱ ነው ወደ ማለት ወደ መፈራረም እየመጣ ነው። የተፈጥሮ ስርዓት ስትል ወንድ ከወንድ ሳይሆን ወይም ሴት ከሴት ሳይሆን ወንድ ከወንድ፣ ወንድ ከሴት መጋባት ያለበት የሚለውንም ጭምር ነው የሚያካትተው።
ሁሉ ነገር ያጠቃልላል ማለት ነው።
ይሄንን መንግስት ጥሶ ለእነዛኞቹ የሚፈርምላቸው ከሆነ ወይም መብታቸው ነው መጋባት ከፈለጉ ይጋቡ ብሎ መንግስት የሚጥስ ከሆነ ዋና ስርዓቱ የሚጥሰው ማን ነው ማለት ነው? ሀገርም እየገዛ ስለዚህ ተፈጥሮን ስርዓት
የተፈጥሮ ስርዓት ነው። ተፈጥሮ ማክበር አለበት። ለዛ ነው እንደውም መጀመሪያ ላይ ስነ ፍጥረት ብዬ ያነሳሁት፣ ተፈጥሮ ምን ይመስላል? እግዚአብሔር ወንድ ሰውን ወንድና ሴት አድርጎ ፈጠረ ይላል። አሁን ያለው ዘመን ግን መረጃ ዘመን ግን ሰው ግዴታ ወንድ በራሱ ፍላጎት ነው እንጂ ምርጫ ነው እንጂ ተፈጥሮ አይደለም እያለ ነው። ቆይቶ ነው ጾታውን የሚናገረው ማለት ነው። በተለይ በ surgery መልክ እንደውም ጾታቸውን እስከ መቀየር የደረሱ፣ ዞሮ ዞሮ ጦርነቱ ከእግዚአብሔር ጋር ነው ማለት ነው። ይሄ ስርዓት ጥሷል፣ ሌላ ነገር ያመጣል በዓለም ላይ ማለት ነው። ለጊዜ ትክክል ሊመስል ይችላል፣ መብታቸው ልንል ይችላል። ነገር ግን የማንወጣው ፈተና ውስጥ ሊከተን ይችላል ወደፊት ማለት ነው። እሱን መፍራት፣ ቤተክርስቲያን ስርዓት ሲጣስ እግዚአብሔር በረከቱን ያነሳል። ቤተክርስቲያን ኃይሏን ታጣለች ማለት ነው። በቃ ይሄን ሀገርም እንደዛ ነው። ስርዓት ሲጣስ ትውልዱ ስርዓት አልባ ሲሆን ብዙ መከራ ነው የሚገጥመን። እንደ መንግስት ራሱ በቃ ብዙ ፈተና ይመጣበት። ትውልዱ የማይሆን ትውልድ ከሆነ፣ ትክክለኛ መንፈስ ከሌለው ሰላም አይሰጥም። ዞሮ ዞሮ ፈተና ነው።
በእርግጥ አስጨናቂ ጊዜ ነው ለወደፊቱ። አሁን የአውሬውን አርማ ያው እዚህ ስለ አውሬው ጽፈሃል፣ ስለ መጨረሻው ዘመን መንፈሱ እንዴት ሰዎች እንደሚቆጣጠር ጽፈሃል እና ቤተክርስቲያን ከዚህ ጋር አብራ እንዴት መሄድ እንዳለባት አላውቅም። ምክንያቱም AI ን ከተቀበለች፣ በዛ ውስጥ ገብታ ደግሞ ቤተክርስቲያን ትውልዷን ለማስተማር ጥረት ካደረገች የግዴታ በእጅ የሚቀበረውንም ሆነ በግንባር የሚደረገውን አልቀበልም ካለች ያው ከባንክ ስርዓትም ከ social life እና ከ social media ም ውጪ ልትሆን ነው እና ወደ ነበረው ወደ ቀድሞ ግብርና ስርዓታችን መመለስ አለብን እንኳ ቢባል ከአሁኑ መጀመር ያለበት ብዬ አስባለሁ።
ዘግይተናል ማለት ሳይሆን ማለት የለበትም ቤተክርስቲያን ተስፋ መቁረጥ የለበት። አንድ ያጋጠሙ ይሄን ነው። ትውልዱ አሁን ዘረኛ ሆኗል እንዲህ ሆኗል ስላቸው ይህም አረፈደ ያሉ ሊቃውንት አሉ። ይረፍዷል። እጅ መስጠት ማለት ይሄ መውደቅ ማለት ነው። ሰይጣን የሚፈልገው ደግሞ ይሄንን ነው፣ እጅ ማሰጠት ማለት ነው። ነገር ግን እኛ ቢያንስ ከዚህ በኋላ ለትውልድ ከውስጥ ጀምሮ ማለት ከውስጥ ጀምሮ እኛ ተስተካክለን ትውልዱ ማስተካከል ይስተካከል። ለምን ሁልጊዜ እግዚአብሔር አሸናፊ ስለሆነ ማለት ነው። ነገሩን ይቀያይራል። ዓለም ሰለጠነ እያልን አሁን ሰለጥናለች እና እኮ ስናስብ የስልጣኔዋ መለኪያዋ ክፋት ሆኖ ልናገኝ አንዳንድ ጊዜ ማለት ነው። የጦር መሳሪያ መሰረት አሁን ለምሳሌ ያስተማሩ እንግዲህ ትምህርት ላይ ስላለ ማለት ነው። ያስተማሩም እንደሆነ አሁንም ያን በዛ እየመጠቀች የምትሄደው ነገር ግን ይህንን ያስተማረ ሌላ ነው፣ ሌላ አካል ሌላ መናፍስት ነው ያስተማራቸው። ስልጣኔ አይደል። ስልጣኔው ሰለጠነ ማለት ሰላም፣ ፍቅር፣ ልማት እነዚህ ነገሮች ቢሆን ኖሮ በትክክለኛ ስልጣኔ በትክክል አማናዊ ነው ማለት ነው። ሀገር ግን ስልጣኔ ግን ሌላ ነገር ይዞ ይመጣል።
ስልጣኔ የሚመስለው ሰው ቴክኖሎጂ material ነክ ነገር።
ስለዚህ ትውልዱ በዚህ ራሱን እንዲጠብቅ ነው የመጽሐፍ ዓላማ ማለት ነው።
Idealist አይደለም። በጣም ይገርማል። አመሰግናለሁ። እግዚአብሔር ያክብርልኝ። ሌላ መጽሐፍ አለ አይደል? የኦሮምኛ መጽሐፍ?
ሌላም አሁን የታተሙ ይሄ ሶስተኛ መጽሐፍ ነው።
ሶስተኛ ነው።
የወጣቱ የንስሐ ሕይወት ወጣቶች ላይ ስለማተኮር ወጣትነትና ዓላማዊነት የሚል በኦሮምኛ፣ ሁለቱ በኦሮምኛ የተጻፉ የተዘጋጁ ግን ሰባት መጽሐፍቶች አሉ። አሁን እውነት ሶስቱ አንዱ ጥናት ቅድም ያልኩ ጥናት ነው። ከ KG ከመዋለ ሕጻናት እስከ 12 ክፍል የሚል ጥናት፣ ሌላ ደግሞ የቤተ ክርስቲያን ስርዓት ጥሰትና ማስተካከያ የሚል ጥናት በጅማ ዩኒቨርሲቲ ባለቤት የተመረቀችበትን በማስፋት ያጠናው ጥናት አለ። ያ ጥናት ተግባራዊ ቢሆን የሚያመጣ ውጤቶችን እንደ አገር፣ እንደ ዓለም፣ እንደ ቤተ ክርስቲያን የሚያመጡ ውጤቶችን አስቀምጫለሁ። በተለይ ደግሞ በተለይ በኦሮሚያ ክልል ያለሁበት የሰይጣን አምልኮ፣ ሰይጣንና ትምህርቶቹ የሚል ሴራውን የሚገልጽ ደግሞ በኦሮሚያ የተጻፈ መጽሐፍም አለ። በአጠቃላይ ወደ ሰባት የሚደርሱ መጽሐፍ አሉ። ግን ፈተና አለው፣ አቅም ደግሞ ያለ ማለት ነው።
አዎ፣ እንደዚህ አይነት አሁን በቋንቋ አሁን አንተ ትውልድህን ማንቃት ትችላለህ። ቢያንስ እናቶችና አባቶችን ንስሐ በማስገባት ወጣቱን ደግሞ ያን መንገድ እንዳይከተል የጻፍከው መጽሐፍ ብቻ አይደለም፣ በ social media የምታስተላልፋቸውም ነገሮች ወሳኝ ናቸው ብዬ አስባለሁ። እና በጣም ጥሩ ነው፣ ደስ ይላል። ወጣት ላይ ማተኮር ብቻ አይደለም እኮ የሚጠቅመው፣ አንተ ራስህ ወጣት መሆን ነው። ምናልባት ያለፉት አባቶቻችን ዘመን ልጅ ሆነህ ቢሆን ኖሮ ይሄንን ትውልድ መዋጀት ትንሽ ሊከብድ ይችላል። ትልቅ ሰው ማለት በእድሜ ገፋ ያልክ 60 ዓመት ምናምን ብትሆን ኖሮ፣ ለምን ሲባል ያኛው ተጽዕኖ ስለሚፈጥርብህ ይህን ትውልድ አታገኘውም። አንተ ግን ያለው እዚህ ውስጥ ስለሆነ የምታስተምረውም ወጣት በሱስ የተጠመደ ነው፣ በፍልስፍና የተጠመደ ነው፣ በየትኛው አይነት hypnosis ውስጥ ያለ ነው፣ ምንድን ነው ዩኒቨርሲቲ ተማሪውም ሆነ ወጣቱ የሚፈልገው ፍላጎቱ ምንድን ነው፣ እጁ ላይ ያለው የሚፈልገውን ነገር ነው የሚለውን ስለምታውቅ ለይተህ በደንብ ተጽፏል ብዬ አስባለሁ።
እሱ ጠቅሞኛል።
ይሄን እንዳመጣህልን ሌሎችን ሀብቶችህን በማህበራዊ ሚዲያም በመጽሐፍም በማንኛውም ነገር ይደርሰኛል ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ። ምዕመናን ቤተሰቦቼ፣ ሰውና የመረጃ ዘመን ውጤቶች የሚለውን መጽሐፍ ልክ ስታነቡ ማለት ነው ቆም ብላችሁ ስለ ራሳችሁ እንድታስቡ የሚጋብዝ መጽሐፍ ነው። በእኔ ሱቅ በኤፍታህ መዝሙር ቤት ታገኙታላችሁ። በዋጋው ነው አይደለ? በዋጋው ነው የምታገኙት። እጅግ በጣም ቆንጆ መጽሐፍ ነው። እየደወላችሁ ከስር ባለው አድራሻ ወንድማችንን መጠየቅም ትችላላችሁ። በተለይ አሰላ ነው ወንድማችን የሚኖረው፣ የአርሲ ዩኒቨርሲቲ መምህር ነው። በዛ አካባቢ ላላችሁ ሰዎች መጽሐፉን ያዳርስላችኋል። ስልክ ቁጥር ከስር አለ። ረጋሳ፣ መምህር ረጋሳ፣ የአባት ስም አለሙ፣ መምህር ረጋሳ አለሙ ነው የሚባለው። በስልክ ቁጥሩ ደውላችሁ አበረታቱት፣ አግዙት፣ ምክር አገልግሎት ከሱ ውሰዱ። የእኛ ትምህርት የገባው ሰው ነው። በዛ ላይ ደግሞ በቤተክርስቲያን ስር ተጠልሎ በአትሮንስ የገጨው ነው። ብዙ ነገር የሚያውቅ ሰው ነው። ያንን ነገር ደግሞ የበለጠ በሰንበት ትምህርት ቤትም ሆነ በመንፈሳዊ ቦታዎች ላይ እንደ ፕሮጀክተር ነገር ፕሮግራም አድርጎ በጥናታዊ ጽሑፍ ምናምን እንዲያቀርብ ብትጋብዙት፣ እስቲ ና ትውልዱን ዋጅልን ብላችሁ ብትጠሩትና የማስተማር እድል ቢያገኝ በቤተክርስቲያን ጉዳይ ላይ በጣም በጣም ብዙ ነገሮችን ለቤተክርስቲያን ይጠቅማታል ብዬ አስባለሁ። እና ቤተክርስቲያን ሆነች ኢትዮጵያ ወደፊት አንድ እርምጃ እንድትራመድ ወንድማችን አስተዋጽኦ እያደረገ ነው። ብዙዎቻችሁ እንደዚህ እንድታደርጉ እንፈልጋለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
እግዚአብሔር ይስጥልኝ።
ላብና ደም እስኪያልበን ተገዘልን ጴጥሮስ ሦስት ጊዜ ካደ። ዓይኖቹን በጨርቅ ሸፍነውት ተመታ በእጃቸው። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። በቅዱሱ ፊት ላይ ምራቃቸው በክፋት ተተፋ። ተሰቅሎ እንዲሞት ፈረዱበት፣ ግፋቸው ከፋ። ንጉሥ ሄሮድስም አሾፈበት ከአሽከሮቹ ጋር። የአምላካችን አጥንት ተቆጠረ በግርፋት ሰንበር። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ጨካኝ ወታደሮች የእሾህ አክሊል በራሱ ላይ ደፉ። ቀይ ልብስ አልብሰው አፌዙበት፣ ስሙን ተዛለፉ። መስቀል አሸክመው ያን ተራራ እንዲወጣ ገፉት። ከዚያም ልብሱን ገፈው እራቁቱን በድፍረት ሰቀሉት። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። እጆቹ